በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ የታደማችሁ ሁላችሁ የጌታችን የኢየሱስ ክርስቶስ ሰላም በሁላችሁ ላይ ይሁን። እንግዲህ ዛሬ ያው ርዕሱ ላይ እንደተመለከታችሁት ሮሜ 8:34 ነው አንስተን ቀለል ባለ መልኩ ለማብራራት የምንሞክረው። ሮሜ 8:34 ጥቅሱን ያው ሁላችንም እናውቋለን ብዬ አስባለሁ። ያው ከሁላችንም ጋር familiar የሆነ ጥቅስ ነው። የሞተው ከሙታንም የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለ እኛ የሚማልደው ክርስቶስ ኢየሱስ ነው በማለት ይናገራል። ታዲያ ግን አንዳንድ ፕሮቴስታንት ወንድም እህቶቻችን የሚማልደው የሚለውን ቃል በመያዝ ጌታችን ኢየሱስን አማላጅ በሚለው ቃል መጥራት እንችላለን ይህንን ቃል በመያዝ የሚል ነገር ስለሚነሳ ከዛ አንጻር የተወሰነ ነገር ለመነጋገር እንሞክራለን። በዚህ ይሄ ውይይት ወይም ደግሞ ይሄ የምንሰጣችሁ ትምህርት አንዱ አንዱን የመጎሸም አይነት ነገር ሳይሆን እይታዎችን ከማስቀመጥ አንጻር ነው። ወደ ማብራሪያው ከመግባቴ በፊት እንደው አንድ ማሳወቅ ያለብኝ ነገር ስላለ እሱን ላሳውቅ። እዚህ ጥቅስ ላይ ስለኛ የሚማልደው ነው የሚለው ወይስ ስለኛ የሚፈርደው የሚል እንደዚህ አይነት አሻሚ ነገሮች በአንዳንድ ሰዎች ዘንድ እንዳለ የታወቀ ነው። So ከዚህ አንጻር እኔ personally ምንም እንኳን ዛሬ ስለ እኛም የሚማልደው የሚለውን ቃል ይዘን ብንነጋገርም ብንወያይም ስለ እኛ የሚፈርደው የሚለው ትርጓሜም ግን ስህተት ነው ብዬ አላምንም። እኔ personally ስለ እኛ የሚፈርደው የሚለው ትርጓሜ ስህተት አይደለም። ግን ምንድን ነው ስለ እኛ የሚፈርደው ተብሎ ሲተረጎም ከምን አንጻር ነው የሚለው ነገር ማብራሪያ ያሻዋል ነው። እሱን በተመለከተ እንግዲህ ጌታ ቢረዳን ልክ እንደዚሁ live እንገባና ሰብሰብ ብለን በቀጣይ ለመመልከት እንሞክራለን ማለት ነው። I mean ከምን አንጻር ስለኛ የሚፈርደው ተብሎ ሊተረጎም እንደሚችል እናያለን አንዳንድ ነገሮች። ዛሬ ግን ስለኛ የሚማልደው የሚለውን ቃሉን ቀጥታ ይዘን የምናብራራ ይሆናል። ወደ ማብራራቱ ስንገባ በዚህ ማብራሪያ ውስጥ ሁለት ታላላቅ ሰዎችን እናነሳለን። ከክርስቲያኖች አንድ ታላቅ ሊቅ እናነሳለን። ከፕሮቴስታንትም አንድ በጣም ታላቅ የሆነ ሊቅ እናነሳለን። ከክርስቲያኖች የምናነሳው እንግዲህ እንደምታውቁት በቤተክርስቲያን ታሪክ ውስጥ ኦርቶዶክስ፣ ካቶሊክ የሚል መከፋፈል የመጣው ከአምስተኛው ክፍለ ዘመን አጋማሽ በኋላ ነው። ከዛ በፊት ግን ቤተክርስቲያን አንድነቷ በጣም ጠንካራ በነበረበት ሰዓት የነበረ ታላቅ ሊቅ አለ፣ ቅዱስ ዮሐንስ አፈወርቅ። ቅዱስ ዮሐንስ አፈወርቅ እንግዲህ ብዙዎቻችሁ እንደምታውቁት በጣም ታላላቅ ስራዎችን የሰራ አባት ነው። በየትኞቹም ጥንታውያን አብያተ ክርስቲያናት ዘንድም ይሁን even በፕሮቴስታንቶች ዘንድ ራሱ highly venerated የሆነ ሰው ነው። እጅጉን የሚከበር ታላቅ ሰው ነው። Even ስሙ ራሱ ዮሐንስ ይልና አፈወርቅ ነው። አፈወርቅ የሚባለው by the way እዚህ ኢትዮጵያ ውስጥ እኛ ሀገር ብቻ አይደለም፣ በውጭ ዓለምም John Chrysostom ነው የሚባለው እና ክሩዞስቶሞስ ማለት በግሪክ golden mouth እንደማለት ነው፣ አፈ ወርቅ እንደማለት ነው። እና ከመጽሐፍ ቅዱስ ጋር በተያያዘም አብዛኞቹ የመጽሐፍ ቅዱስ ክፍሎች ላይ homily ን አዘጋጅቷል፣ ስብከቶችን፣ የትርጓሜ ይዘት ያላቸውን homily ዎች ማለት ነው። በተለይ ደግሞ ከቅዱስ ጳውሎስ መልእክታት ጋር በተያያዘ ሁሉንም 14ቱንም መልእክታት ተርጉሟቸዋል ቅዱስ ዮሐንስ አፈወርቅ። ይህ ታላቅ ሊቅ ሮሜ 8:34ን በምን መልኩ ፈቶታል የሚለውን የእሱን ቀለል አድርገን ለማየት እንሞክራለን። ከፕሮቴስታንቶች ደግሞ የምናነሳው ሌላ ታላቅ እንግዲህ ሰው ቤንጌል የሚባል ታላቅ ሊቅ አለ፣ ታላቅ ሰው አለ በፕሮቴስታንቱ ዓለም ውስጥ ማለት ነው። ቤንጌል ፕሮቴስታንት ነው፣ biblical scholar ነው፣ theologian ነው፣ የግሪክ ቋንቋም scholar ነው። By the way Koine Greek የግሪክ ቋንቋም scholar ነው። ያው አንዳንድ ጊዜ የግሪኩ እንደዚህ ይላል እንደዛ ምናምን የሚባል ነገሮችም ስላሉ ለእነሱም ይበጃል ብዬ ስላሰብኩኝ ነው ቤንጌልን የመረጥኩት። እና ይህ ሰው ከዚህ በዘለለ የግሪከኛ ሐዲስ ኪዳን መጽሐፍን አዘጋጅቷል። ለሙሉ የሐዲስ ኪዳን መጽሐፍ ትርጓሜን አዘጋጅቷል። ስለ ፕሮቴስታንቱ ስለ ቤንጌል ነው እያወሩ ያሉት። እና ይህ እንግዲህ በፕሮቴስታንቱ ዓለም ውስጥ ታላቅ ሊቅ የሆነው ቤንጌል ደግሞ ሮሜ 8:34ን በምን መልኩ አብራርቶታል የሚለውን እንመለከታለን። የሁለቱንም ማብራሪያዎች አንስተን እንመለከታለን። ወደ እነሱ ማብራሪያዎች ከመግባታችን በፊት ግን አንዳንድ ነገሮችን ልናነሳና ልንመለከት የግድ ነው። የኔ ተወዳጆች እንደው ፕሮቴስታንት ወንድሞችም ክርስቲያኖችም ሁላችሁም በደንብ አድርጋችሁ ልትከታተሉ የሚገባ ነገር ስለሆነ normally እንደ ሀሳብ እንደው አስቀድሜ ልናገር የምፈልገው ነገር ያለንን አንድነት ላሳውቃችሁ። ይህ የክርስቶስ ኢየሱስ ይህ እንግዲህ አማላጅ ነው ወይስ አይደለም የሚለው ነገር በሀሳብ ደረጃ ሀሳብ ላይ ከብዙ ፕሮቴስታንት ወንድሞቻችን ጋር አሁን አሁን እንግዲህ እንደማየው ከሆነ ተመሳሳይ ነው ሀሳቡ፣ የምናነሳቸው ሀሳቦች ተመሳሳይ ናቸው። ልዩነታችን እንግዲህ ከሁሉም ጋር አላልኩም፣ ያው በፕሮቴስታንቲዝም ውስጥ የሁሉንም ጠቅለል አድርጎ መናገር ያው ስለሚከብድ ትረዱኛላችሁ ብዬ ተስፋ አደርጋለሁ። ከአብዛኞቹ ጋር ግን ከብዙዎች ጋር ግን ተመሳሳይ ነገር አለው። የምንለያየው እኛ አማላጅ የምትለዋን ቃል ለጌታችን ለኢየሱስ አንሰጥም፣ ልንሰጥም አይገባም የሚል ነገርን እናነሳለን። ፕሮቴስታንት ወንድሞቻችን ደግሞ ይህችን ቃሏን ይጠቀሟታል የሚል ነገር ነው ያለው። ያው ይህንን አሳውቂያችሁ ልለፍ ብዬ ነው። ለማንኛውም ወደ ጥቅሱ ልመልሳችሁና ጥቅሱ ላይ እንግዲህ ስለኛም የሚማልደው ይላል። የሚማልደው የሚለው ቃል ተይዞ እውነት ጌታችን ኢየሱስን አማላጅ ማለት እንችላለን ወይ የሚለውን ነገር ስንመለከት አስቀድመን ቃሉን ነው ማወቅ ያለብን። ቃሉ የሚማልደው የሚለው ምን ማለት ነው የሚለው ነገር ስንመለከት የመጽሐፍ ቅዱስ ማህበር ራሱ ባሳተመው በመጽሐፍ ቅዱስ መዝገበ ቃላት ላይ ምልጃ አማለደ ይልና ስለ ትርጉሙ ሲያስቀምጥ መሰረታዊ ትርጉሙ ይላል አንዱ ስለሌላው መለመን ይላል። የኔ ተወዳጆች ምልጃ ማለት አማለደ ማለት መማለድ ማለት መሰረታዊ ትርጉሙ ምንድን ነው? መለመን ነው። ግን የሆነ ቃል ትርጉሙ እንደዚህ ቢሆንም መጽሐፍ ቅዱስ ላይ የሆነ ቃል ምንድን ነው፣ በተለይ ደግሞ ለእግዚአብሔር ተቀጽሎ ሲመጣ፣ ለጌታ ተቀጽሎ ሲመጣ፣ በየትኛውም አጋጣሚ የሆነ ቃል ሲመጣልን እንደዚሁ እንደወረደ ላንቀበለው እንችላለን። እንደ ሁኔታው፣ እንደ context ኡ፣ እንደ አውዱ እያየን የሆነ ቃል ሲመጣ እንዲሁ ዝም ብሎ እንደወረደ ላንቀበላቸው የምንችላቸው አንዳንድ ቃላቶች ሊኖሩ ይችላሉ። ከምን አንጻር እንደሆነ እስቲ በምሳሌ ላሳያችሁ። ለምሳሌ በኦሪት ዘፍጥረት ምዕራፍ 6 ቁጥር 6 ላይ እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ ብሎ ይናገራል። ተመልከቱ የኔ ተወዳጆች፣ ተጸጸተ ተብሎ የተነገረለት ለእግዚአብሔር ነው። እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ። ተጸጸተ መጸጸት normally የእግዚአብሔር ባህሪው አይደለም፣ የሰው ባህሪ ነው። ማለት መጸጸት ራሱ የሚመጣው ከምንድን ነው? ወደፊት ያለውን ነገር ሳናውቅ እንቀርና የሆነ ነገር happen ሲያደርግ ለእኛ አዲሳችን ሊሆን ይችላል። የ happen ያደረገው ነገር፣ የተከሰተው ነገር፣ የተፈጠረው ነገር አዲስ የሆነብንና የሆነ ጸጸት ውስጥ ሊከተን ይችላል። አስቀድመን የሆነ ነገር እናደርግና ያው የወደፊቱ ምንም ስለማናቅ ማለት ነው። የሆነ ነገር ሲፈጠር ግን ያ እንግዲህ ያላሰብነው ነገር ሲፈጠር ምን ውስጥ ይከተናል? ጸጸት ውስጥ ይከተናል። እና ምነው እንደዛ ባላደረግኩኝ ኖሮ የማለት ነገር ይፈጠራል ሰዎች ዘንድ። በእግዚአብሔር ዘንድ ግን የእውቀት እጥረት የለም። በእግዚአብሔር የወደፊቱንም ያውቀዋል፣ ያለፈውን። በእርሱ ዘንድ የተሰወረ እውቀት የሚባል ነገር በእግዚአብሔር ዘንድ የለም። ስለዛ ምንም ነገር ሲፈጠር ለእግዚአብሔር አዲሱ አይደለም። ሁሉም ቢሆን በእውቀት ውስጥ ያለ ነው። በእግዚአብሔር እውቀት ውስጥ ያለ ነው ሁሉም ነገር። ከእግዚአብሔር እውቀት ውጭ የሆነ ነገር የለም። ስለዛ መጸጸት ለእግዚአብሔር የሚገባ አይደለም። ለዛ ነው በዘኍልቍ ምዕራፍ 23 ቁጥር 19 ላይ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም ይልና ይጸጸትም ዘንድ የሰው ልጅ አይደለም ብሎ ይናገራል። ይጸጸትም ዘንድ ምን አይደለም? የሰው ልጅ አይደለም። ጸጸት ለእኛ ነው፣ ለእግዚአብሔር አይደለም። ግን ኦሪት ዘፍጥረት ምዕራፍ 6 ቁጥር 6ን ጨምሮ አንዳንድ ቦታዎች ላይ ተጸጸተ የሚለው ቃል ለእግዚአብሔር ተቀጽሎ ተነግሮለታል። እግዚአብሔር ተጸጸተ ተብሎ ተነግሮለታል። ተጸጸተ ስለተባለ አሁን ጌታችንና አምላካችን የሆነውን ይህንን እግዚአብሔርን ተጸጻች አምላክ ነው ብለን እንድንጠራው ይጋብዘናል? በፍጹም ተጸጻች አምላክ ነው ልንለው አንችልም። ተጸጸተ የተባለው ግን ከምን አንጻር ነው የሚለውን እናብራራለን። ልክ ተጸጸተ የሚለውን ቃል የሆነ ሰርዘን አናወጣውም፣ ግን ተጸጸተ የሚለው ቃል ከምን አንጻር ተነገረ የሚለውን ወደ ማየት ወደ ማጥናት እንሄዳለን እንጂ ተጸጸተ የምትለዋን ቃል ብቻ በመያዝ ተጸጻች አምላክ እንዳለን አድርጎ በመናገር እንደዚህ አይነት የራሳችንን doctrine ልንመሰርት አንችልም የሚለውን ነገር አንስተን በደንብ እንደው ይህንን ነገር ልንረዳ ይገባል። So ሮሜ 8:34 ላይ ያለውም ነገር ከዚሁ ጋር የሚገናኝ ነገር ያለው ይመስለኛል። እንግዲህ ቀጥታ ወደነ ቅዱስ ዮሐንስ አፈወርቅና ወደነ ቤንጊል ማብራሪያ ከመግባቴ በፊት አንዳንድ ነገሮችን እኔ እንደ መግቢያ ነገር ልስጣችሁ። ወደ ሮሜ 8:34 ከመሄዳችን በፊት ሰባት ስምንት መስመር ከፍ ብለን ስለ መንፈስ ቅዱስ የተነገረውን አስቀድመን ልንመለከተው ይገባል። ቅዱስ ጳውሎስ የሚማልደው የሚለውን ቃል ወይም ምልጃ የሚለውን ቃል ለጌታችን ለኢየሱስ ከመስጠቱ በፊት ቀደም ብሎ የተወሰኑ ሰባት መስመሮች ከፍ ብላችሁ ለጌታ መንፈስ ቅዱስም ሰጥቶታል። ለጌታ መንፈስ ቅዱስ ሲሰጠው ከምን አንጻር ተናገረው? ሮሜ 8:26 ላይ እንዲሁም ደግሞ ይላል፣ okay፣ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል በማለት ይናገራል። ተመልከቱ፣ መንፈስ ቅዱስንም ይማልድልናል ብሎ ተናግሯል። ከምን አንጻር ነው ይማልድልናል ብሎ የተናገረው? እውነት መንፈስ ቅዱስ አማላጅ ነው እያለን ይሆን? ልክ ሲጀምር ምን ብሎ ነው የጀመረው? እንዲሁም ደግሞ ይልና መንፈስ ድካማችንን ያግዛል ይላል። ሁለት ነገር ነው የሚያነሳው። አንደኛ ድካም አለ፣ እሱ የኛ ድካም ነው። ስለ ድካማችን ይናገርና መንፈስ ግን እንደሚያግዘን ደግሞ ይናገራል። So ድካም አለ፣ የመንፈስ ደግሞ እገዛ አለ። So እንዴት ነው፣ ምንድን ነው ይሄ የኛ ድካማችን ምንድን ነው፣ የመንፈስስ እገዛ ምንድን ነው የሚለውን ነገር ለማወቅ ለመረዳት ቀጠል አድርጎ ቅዱስ ጳውሎስ የተናገረውን ተመልከቱ። ምን ይላል? እንዴት እንድንጸልይ እንደሚገባን አናውቅምና ይላል። ድካማችን ይሄ ነው። እንዴት እንድንጸልይ እንኳን እንደሚገባን አናውቅም። Okay፣ ነገር ግን አለ፣ እሺ፣ መንፈስ ራሱ በማይነገር መቃተት ይማልድልናል አለ። የመንፈስ ቅዱስ እገዛ የተባለው ይሄ ነው። ይማልድልናል ማለት እንደው እኛ እንዴት መጸለይ እንደሚገባን ስለማናውቅ አርፈን ጸጥ ብለን ቁጭ እንላለን። መንፈስ ቅዱስ ደግሞ ስለኛ ይለምንልን፣ ስለዛ እኛ አንጸልይም ጸጥ ብለን እንቀመጣለን ማለት ነው አይደለም። ያግዘናል ነው። ከምን አንጻር? እንዴት መጸለይ እንደሚገባን ስለማናውቅ እንዴት መጸለይ እንደሚገባን በማስተማር፣ እኛን በማነሳሳት፣ እኛን በመምራት፣ guide በማድረግ፣ በማገዝ፣ በጸሎታችን ማለት ነው፣ በማገዝ በዚህ መልኩ ያግዘናል፣ ይረዳናል ነው። እሱን ለማመልከት ነው እንጂ መንፈስ ቅዱስ አማላጅ ብለን እንድንጠራው የሚያደርገን ነገር አይደለም። ስለዛ እዚህ ቦታ ላይ ለመንፈስ ቅዱስ ይማልዳል ተብሎ ሲነገር መንፈስ ቅዱስን አማላጅ ብለን እንድንጠራው ሳይሆን እገዛውን ለማሳየት እንደተቀመጠ clear ነው። ይህን ነገር normally ከዚህ አንጻር የምንተረጉመው normally እኛ ብቻ ስንሆን በአብዛኞቹ ፕሮቴስታንቶች ዘንድም ይሄ መጽሐፍ ቅዱስ ክፍል ከዚህ አንጻር የሚታይ ነው። ወደ ሮሜ 8:34 ስንሄድም ተመሳሳይ ነገር አለው። Meaning እገዛ የሚል ነገርን የሚያሳይ ነገር ያለው ነው። ከምን አንጻር ካልን የሞተው ይልና ከሙታንም የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ይላል። የክርስቲያኖች ትልቁ ጎላቸው ምንድን ነው ከተባለ ጌታቸው ክርስቶስ ኢየሱስን መምሰል ነው። ቅዱስ ጳውሎስ እንደተናገረ በመጀመሪያ የቆሮንቶስ መልእክቱ ምዕራፍ 11 ቁጥር 1 ላይ ምን ብሎ ነው የተናገረው? እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ብሎ ይናገራል። So ቅዱስ ጳውሎስ ሲናገር እኔን imitate አድርጉ ሲል፣ እኔን ምሰሉ ብሎ ሲናገር እርሱ ክርስቶስን ስለሚመስል ነው። ስለዛ ክርስቲያኖች በተዘዋዋሪ ማንን ይመስላሉ? ጌታቸው ክርስቶስ ኢየሱስን። ትልቁ ጎላችን እሱ ነው። By the way theosis ማለት እሱ ነው። አምላክን መምሰል፣ አምላክ ዘበጸጋ መሆን። ሲጀመር የእግዚአብሔር ልጅ ጌታችን ኢየሱስ ሰው ሆኖ የመጣው ሰዎችን የሰው ልጆችን አምላክ ዘበጸጋ ለማድረግ ነው። ማለትም በአጭሩ ክርስቶስ ኢየሱስን ወደ መምሰል ደረጃ እንዲያድጉ ማለት ነው። ስለዚህ ትልቁ ጎላችን እሱ ስለሆነ ጌታችን ኢየሱስ አንድ ጊዜ ከተሰቀለልን በኋላ እንደዚሁ ደግሞ የሚቀር አይደለም። በዚህ ህይወታችንም ውስጥ ደግሞ የሚረዳን ማን ነው? የሞተልን ራሱ ክርስቶስ ኢየሱስ ነው። ክርስቶስን በመምሰል ህይወት ውስጥም እንድናድግ የሚረዳን። ስለዚህ ወደ መንፈስ ቅዱስ እንግዲህ ስመልሳችሁ እንግዲህ አስቀድመን እንደተነጋገርነው መንፈስ ቅዱስ እንዴት እንደምንጸልይ እንዴት መጸለይ እንዲገባን ስለማናውቅ ይረዳናል ብለናል። ልክ እንደዛ ሁሉ ጌታችን ኢየሱስም አንዴ ሞቶ ብቻ የቀረ ሳይሆን ተሰቅሎልን ብቻ ፍቅሩን የገለጸ ሳይሆን ከዛ በኋላም ደግሞ የሚቀጥል ነው። ይህም እርሱን በመምሰል ህይወት ውስጥ እንድናድግ የሚረዳን ነው እና አጋዥነቱን የሚያሳይ ነው። ለመንፈስ ቅዱስም አጋዥነቱን የሚያሳይ ሆኖ ነው ቃሉ የተቀመጠው። ለጌታችን ኢየሱስም ቃሉ አጋዥነቱን የሚያሳይ ሆኖ የተቀመጠው የሚለውን ነገር ቅዱስ ዮሐንስ አፈወርቅ አንስቶ ያብራራል። Okay፣ ቅዱስ ዮሐንስ አፈወርቅ እንደዚህ ይላል። ቅዱስ ዮሐንስ አፈወርቅ ይህንን የሮሜ መልእክት ክፍል ሲያብራራ በ15ኛው homily ላይ ምን አይነት ነገርን ያነሳል? I wish screenshot ኡን የመጽሐፉን ራሱን screenshot ኡን ባስቀምጥላችሁ በጣም ደስ ይለኝ ነበር። Okay፣ ላስቀምጥላችሁ፣ እዚሁ ቻናል ላይ አስቀምጥላችኋለሁ። አብራችሁኝ ማንበብ የምትችሉ ልጆች እያነበባችሁ አንዳንድ ነገሮችን ለመማማር እንሞክራለን ማለት ነው። ስለዛ የቅዱስ ዮሐንስ አፈወርቅን ብቻ ሳይሆን የቤንጊልንም እለጥፍላችኋለሁ። ይኸው እዚሁ ጋር አስቀምጬላችኋለሁ፣ ቻናሉ ላይ እደልተዋለሁ ይህንን ውይይት ከጨረስን በኋላ። Anyways ቅዱስ ዮሐንስ አፈወርቅ ምን ብሎ ይናገራል? Mark ያረኩበትን ተመልከቱ። የሞተው ከሙታንም የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ብሎ ሲናገር ይላል። የሚማልደው የሚለው የጌታችን የኢየሱስ ክርስቶስን ፍቅር ገልጾ ለማሳየት ነው ይላል። Mark ያረኩበትን አብረን እናንብበው። Okay, for this is all he meant to signify by the intercede። Okay, ምን ቃል የተጠቀመው ከዚህ አንጻር ነው። ምን ለማሳየት? Using a way of speaking better suited to man and more condescending that he might point out love ብሎ ይናገራል። የሆነ በተዋረደ ዝቅ ባለ ቃል፣ ዝቅ ያለ ቃልን በመጠቀም plus ደግሞ ለሰው በሚስማማ ተገቢ በሆነ አነጋገር፣ ተገቢ የሆነ አነጋገርን በመጠቀም ፍቅሩን በደንብ አድርጎ አውጥቶ ለማሳየት ይላል። ልክ ለመንፈስ ቅዱስ እንደተነገረው ማለት ነው። ለጌታችን ኢየሱስም ፍቅሩን አውጥቶ የምን አይነት ፍቅሩን? ቅድም ልክ እንደተነጋገርነው ጌታችን ኢየሱስ ፍቅሩን የገለጸው በመስቀል ላይ ብቻ አይደለም፣ መሞቱ ብቻ አይደለም። ለኛ የክርስቶስ ኢየሱስ ፍቅሩ የሚያስገርመው ለእኛ ብሎ መሞቱ ትልቅ ፍቅሩን ያሳያል። በዮሐንስ ወንጌል ምዕራፍ 15 ላይ ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም አለና ጌታችን ኢየሱስ ግን ስለ ወዳጆቹ አይደለም፣ ጠላቶች ስለነበርን ስለ እኛ ስለ ሁላችን ስለ ጠላቶች ነፍሱን በመስቀል ላይ አሳልፎ ሰጠ። ፍቅሩን እዛ ጋር በመስቀል ላይ ገለጸና እዛው ጋር የሚቆም ፍቅር ግን አይደለም። ይልቁንም ደግሞ ይቀጥላል። እኛ ራሳችን ደግሞ ማደግ ስላለብን በመንፈሳዊ ሕይወታችን ማንን እስከ መምሰል ነው የምናድገው? ጌታችን ኢየሱስን ራሱን ወደ መምሰል እናድጋለን። በዚህ እድገት ውስጥ ደግሞ ፍቅሩን በመግለጽ ልክ እንደዚህ ያግዘናል። ፍቅሩ ከዚህ አንጻር የሚቀጥል ነው እንጂ መስቀል ላይ የሚያቆም አይደለም። ስለዛ የሞተው okay፣ ከሙታን የተነሳው እሺ፣ በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ብሎ ሲናገር ያ ፍቅሩ መቀጠሉን የሚያሳይ ነው። ያ ፍቅሩ የሚገለጸው በምንድን ነው? እኛን በመርዳት። ያ መርዳታችንን ደግሞ የሚማልደው የሚለው ቃል እንደሚያሳይ ከዚህ በፊት ተነጋግረናል። I mean ሮሜ 8:30 ማን ነው ሮሜ 8:26 እንደተመለከትነው ማለት ነው። By the way ቃሉ ራሱ ኢንቶካኖ የሚለውን ቃል ቆይ እስቲ እርግጠኛ አይደለሁም። Anyways አንድ ፕሮቴስታንት scholar ምን ብሎ ሲናገር አይቼዋለሁ። ምንድነው ማገዝ እንደሆነም አንስቶ ሲናገር ነበር። በተለይ የመንፈስ ቅዱስን ምልጃ አንስቶ ሲያስተምር ቀጥታ ማገዝ የሚለውንም ነገር ሊያመለክት የሚችል ቃል እንደሆነ ማለት ነው። ከዛ አንጻር ልንመለከተው ይገባል። እና ቅዱስ ዮሐንስ አፈወርቅ እንደዚህ ይላል፣ ይቀጥልና "Unless we take the words he spared not also with the same understanding, many inconsistencies will come out of it" ብሎ ይናገራል። He spared not ብሎ የገለጸው የቱን መሰላችሁ? ይሄ በጣም ሊያዝ የሚገባ ክፍል ነው። Still አሁንም ተመልከቱ። ሮሜ 8:32 ላይ ተመልከቱ። ሮሜ 8:32 ላይ፣ okay፣ እሱን ልለጥፍላችሁ እያነበባችሁት እንትን እንድትሉ እንድትሰሙኝ። ሮሜ 8:32 ላይ ቅዱስ ጳውሎስ እንግዲህ ከቁጥር 34 ሁለት መስመር ብቻ ከፍ ብሎ ማለት ነው እንዲህ ብሎ ይናገራል። ለገዛ ልጁ ያልራራለት ይላል። Okay፣ ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር እንዴት ሁሉን አይሰጠንም ብሎ ይናገራል። ይቅርታ አድርጉልኛ እንዴ ልለጥፍላችሁ። Okay፣ ይኸው። Okay፣ እሺ፣ ሮሜ 8:32 አብራችሁኝ አንብቡት። ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ይላል። ለገዛ ልጁ ምን ያላለለት ነው የሚለው? ያልራራለት ብሎ ይናገራል። ያልራራለት ምን ማለት ነው? የጨከነበት ማለት እኮ ነው። ለማን የጨከነበት? ለገዛ ልጁ ለጌታችን ኢየሱስ። አብ በገዛ ልጁ ጨክኖበታል። እንደው ሊራራለት እንኳን አልቻለም ከተባለ ጨክኖበታል፣ ይጨክንበታል ማለት ነው። በሁለቱ መካከል ያለውን ፍቅር አሁን normally እንደዚሁ literally ብትወስዱት የሚጨክንበት ከሆነ ታዲያ ፍቅሩ ምኑ ጋር ነው የሚል ጥያቄ ሊነሳ ይችላል። Obviously ቀጥታ ቃሉን የምንወስደው ከሆነ ማለት ነው። በአብና በወልድ መካከል ያለውን ፍቅር by the way እኛ እንደዚህ በቃል እንኳን ልንገልጸው አንችልም። Eternal የሆነ love ነው ያለው። በአብና በወልድ መካከል ያለው ፍቅር ዘላለማዊ የሆነ ፍቅር ነው። ያ ወደዚህ ወደ ፍጥረቱ ደግሞ ይፈሳል ያ ፍቅር። ስለዚህ ያ ፍቅር ፍጹም ከየትኛውም ፍቅር ጋር አይነጻጸርም። አይደለም እሱንና እግዚአብሔር ለኛ ያለውን ፍቅር normally በቃላት ልንገልጸው አንችልም አይደለ? ለዛ ነው ዮሐንስ በመጀመሪያ መልእክቱ ምዕራፍ 4 ቁጥር 16 ላይ እግዚአብሔርን ምን ብሎ የሚዘጋው? ፍቅር ነው። Period። እግዚአብሔር ፍቅር ነው ብሎ ብቻ ይዘጋዋል። ስለዛ በአብና በወልድ መካከል ትልቅ ፍቅር አለ። ግን እዚህ ጋር ምን ብሎ አስቀመጠው ቅዱስ ጳውሎስ? ለገዛ ልጁ አልራራለትም አለ። የጭከና ጉዳይ ጨካኝ የመሆን ጉዳይ አይደለም። አብ ጨካኝ ነው በልጁ ላይ የሚል ጉዳይ አይደለም። ምንን ለማመልከት ነው? ይህ ለሁላችንም clear ነው። ለእኛ ያለውን ፍቅር ለመግለጽ ነው። ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ስለሚል፣ አሳልፎ የሰጠው ስለማን? ስለ ሁላችን። እግዚአብሔር ለእኛ ያለውን ፍቅር ለመግለጽ ፍቅሩን ማለት ነው አውጥቶ ለማሳየት ሲል ቅዱስ ጳውሎስ ለገዛ ልጁ ያልራራለት ብሎ ሲያስቀምጥ እናያለን። ስለዛ still ፍቅሩን ለማሳየት ነው እና ልክ እንደዚህ ሁሉ ይላል። ይህንንም ነገር ይላል ቅዱስ ዮሐንስ አፈወርቅ ሲያብራራ፣ ይህንንም ነገር ከዚህ አንጻር ካላየነው፣ ለገዛ ልጁ ያልራራለት ሲል ፍቅሩን ለማሳየት እንደሆነ ካልተረዳን በጣም ብዙ ግጭቶች ይነሳሉ። ቀጥታ ቃሉን ብቻ ይዘን ይማልዳል የምትለዋን ቃል ይዘን ብቻ በቃ ይማልዳል ነው የሚለው ብቻ የሚለውን literally ቃሉን ከወሰድን ብዙ ግጭቶች ይነሳሉ ይልና argument absurdity ን በመጠቀም ከታች ምን አይነት ግጭቶችን እንደሚያስከትል ያስቀምጣል። ከማስቀመጡ በፊት ግን ምን ይላል? ታዲያ ግን እንደነዚህ አይነት ነገሮችን እንዳትወስዱ ይላል። ዝም ብሎ ይማልዳል ስላለ ብቻ እንደወረደ ዝም ብሎ ይማልዳል እንዳትል ይላል። አስቀድሞ በእግዚአብሔር ቀኝ ያለው የሚለውን ነገር ያስቀምጣል ይላል። የሞተው ከሙታንም የተነሳው በእግዚአብሔርም ቀኝ ያለ ይላል። በእግዚአብሔር ቀኝ ያለው ማለት ምን ማለት ነው? በእግዚአብሔር ኃይል፣ በእግዚአብሔር ስልጣን ማለት ነው። ስለዛ ከአብ ጋር በክብር እኩል ሆኖ ማለት ነው። በክብር አንድ ሆኖ ማለት ነው። ስለዛ የእሱን ክብር በዚህ መልኩ ካሳየ በኋላ ነው የሚማልደው ብሎ የሚያስቀምጠው። ለምን ሲል ሌላ ነገር እንዳታስብ፣ ይሄ ይማልዳል ምናምን ብቻ የሚለውን ነገር ወስደህ ነጥለህ እንዳትመለከተው፣ ይልቁንም ፍቅሩን እየገለጸ እንደሆነ እንድትማርበት ከዚህ አንጻር አስቀድሞ የሚማልደው የሚለውን ነገር ያስቀምጣል በማለት ሲናገር እናያለን። ቀጠል አድርጎ ግን እንዳልኳችሁ የሚያነሳቸውን absurdity ዎችን ላሳያችሁ። ማለትም የሚማልደው የሚለውን literally ከወሰድነው ምን አይነት ግጭቶች ይነሳሉ የሚለውን ነገር ማለት ነው። እንዲህ ብሎ ይናገራል። Okay፣ ልለጥፍላችሁ አሁንም ሁለተኛውን screenshot ቀጣይ page ላይ ማለት ነው። Okay፣ እሺ ገብቷል ይመስለኛል። Okay፣ እየገባ ነው። Anyways ሲገባ ታዩታላችሁ። ምን አይነት ነገሮችን ያነሳል? ጠቅለል ባለመልኩ ማለት ነው። እሱ ራሱ ይላል ጌታችን ኢየሱስን ማለት ነው ሕይወት ነው፣ የመልካም ነገሮች ሁሉ መገኛ ምንጭ ሲሆን ይላል ከአብ ጋር ተመሳሳይ ኃይል እያለው አብ ማድረግ የሚችለውን ሁሉ ማድረግ እየቻለ ለምንድን ነው አማላጅ መሆን የሚጠበቅበት ይላል። የመጀመሪያን mark ያደረኩበትን ተመልከቱ። How could he need to be a suppliant in order to help us ብሎ ይናገራል። እኛን ለመርዳት አማላጅ መሆን ለምን ይጠበቅበታል ብሎ ይጠይቃል።
ከዚህ ጋር በተያያዘ ቅዱስ ዮሐንስ አፈወርቅ ምን አይነት ጥቅሶችን ያነሳል? ዮሐንስ ወንጌል ምዕራፍ 5 ቁጥር 19 ለምሳሌ እንመልከተው። እንዲህ ይላል ቃሉ። ስለዚህ ኢየሱስ መለሰ እንዲህም አላቸው ይላል። Okay፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም ይልና ያ አብ የሚያደርገውን ሁሉ ይላል፣ አብ የሚያደርገውን ሁሉ ወልድ ደግሞ ይህን እንዲሁ ያደርጋልና ይላል። አብ የሚያደርገውን ሁሉ፣ የኔ ተወዳጆች፣ ጌታችን ኢየሱስ አብ የሚያደርገውን ሁሉ ያንን እንዲሁ ደግሞ ያደርገዋል ተብሎ በግልጽ ተቀምጦለታል። ራሱ ጌታችን የተናገረው by the way፣ አብ የሚያደርገውን እንዲሁ ልክ አብ እንደሚያደርገው እርሱም ያደርገዋል ተብሎ ከተነገረ መማለድ ለምን ይጠበቅበታል ይላል። መማለድ ለምን ይጠበቅበታል? አሁን ብዙ ፕሮቴስታንት ወንድሞቼ የምትወዱት ጌታ አብ የሚያደርገውን ሁሉ እርሱም ማድረግ እንደሚችል ታምናላችሁ ብዬ አስባለሁ። አብዛኞቻችሁ at least፣ እንግዲህ አላቅም፣ አንዳንድ ሰው አይችልም የሚል ሰው ካለ አላቅም። አብዛኞቻችሁ ግን እኔ የማውቃችሁ ፕሮቴስታንት ወንድሞቼ ግን ወልድ አዎ ከአብ ጋር እኩል የሆነ ስልጣን አለው የሚል እምነት እንዳላችሁ አምናለሁ፣ አውቃለሁ። ሰው ካለው ለምን መማለድ ያስፈልገዋል የሚል ነገርን ያነሳል ቅዱስ ዮሐንስ አፈወርቅ። ቀጠል ያደረግና ቁጥር 21 ላይ እዛው ዮሐንስ ወንጌል ምዕራፍ 5 ቁጥር 21 ላይ አብ ሙታንን እንደሚያነሳ ሕይወትንም እንደሚሰጣቸው ይላል። አብ ሙታንን እንደሚያነሳ ሕይወትንም እንደሚሰጣቸው ይላል። ወልድም እንዲሁ ደግሞ ለፈቀደው ለወደደው ሕይወትን ይሰጣል ብሎ ሲናገር እንመለከታለን። Look፣ ለወደደው ለፈቀደው ሕይወትን ይሰጣል፣ ለሚወዳቸው ብሎ ያስቀምጣል። Anyways ለወደደው ለፈቀደው እንደማለት ነው። አንዴ ይቅርታ አድርጉልኝ፣ መሀል ላይ ሰው እየገባብኝ ስለሆነ። እሺ፣ ሰው በቀጥታ ጌታችን ኢየሱስ ምን ብሎ ተናገር? አብ ሕይወትን እንደሚሰጥ ነው ወልድም ሕይወትን የሚሰጠው። አብ ሕይወትን ይሰጣል። Of course ይሰጣል። ምክንያቱም በራሱ ሕይወት አለው። የሕይወት ምንጭ ነው። አብ ሕይወትን ይሰጣል። አብ ሕይወትን እንደሚሰጥ ደግሞ ወልድም ደግሞ ልክ እንዲሁ አለ። እንዲሁ ማለት እንዴት? ልክ አብ እንደሚሰጥ። እሺ፣ ለሚወደው ለፈቀደው ሕይወትን ይሰጣል። ሕይወትን ልክ እንደዚህ አብ እንደሚሰጠው ሁሉ ወልድም ሕይወትን መስጠት የሚችል ከሆነ ለምን መለመን ይጠበቅበታል ብሎ ያነሳል። Absurdity ዎችን ነው እያነሳ ያለው፣ by the way እየዘረዘረ ያለው ማለት ግጭቶችን ነው እያነሳ ያለው ቅዱስ ዮሐንስ አፈወርቅ። ስለዛ ወልድ ለምንም ነገር መልስ መስጠት ይችላል ማለት ነው። ራሱ ጌታችን ኢየሱስ አሁንም ምን ይላል? በዮሐንስ ወንጌል ምዕራፍ 14 ቁጥር 14 ላይ ማናቸውንም ነገር በስሜ ብትለምኑ አለ እኔ አደርገዋለሁ። በስሜ ብትለምኑ እኔ አደርገዋለሁ ካለ ክርስቶስ ኢየሱስ የምርም እሱ ማድረግ የሚችል ከሆነ መማለድ ለምን ይጠበቅበታል? ጌታችን ኢየሱስ በነገራችን ላይ በቤተ ክርስቲያን ውስጥ ልክ እንደኔና ወይም እንደ ሌሎች ክርስቲያኖች አንድ ብልት አይደለም። የቤተ ክርስቲያን ራስ ነው። የቤተ ክርስቲያን ራስ ነው ማለት በሁሉም ነገር ላይ ስልጣን አለው። ስለዛ በቤተ ክርስቲያን ውስጥ የሚደረጉ ነገሮች ሁሉ ወደ ራሱ ወደ ክርስቶስ ኢየሱስ ነው የሚሄዱት። ስለዛ ጌታችን ኢየሱስ ወደ እርሱ ለሚወጡት ነገሮች ሁሉ ምላሽ መስጠት የሚችል ስልጣን ያለው ጌታ ነው። ልክ እንደነ መልአኩ ቅዱስ ገብርኤል መልስን ከእግዚአብሔር እየተቀበለ የሚመጣ አይደለም። ለምሳሌ ወደ ዘካርያስ ካህን ሄድና ምንድነው ጸሎት ተሰምቶልሃል ብሎ ሲናገረው እናያለን አይደል? ገብርኤል ይህን ነገር ይዞ የመጣው ከየት ነው? ከእግዚአብሔር ነው። ጌታችን ኢየሱስ ግን የገብርኤል አምላኩ ነው። የገብርኤል አምላክ እንደመሆኑ መልስን ሄዶ አብ ጋር መጀመሪያ ይጠይቅና ከዛን እንደዚህ አይነት ነገሮችን አይሰራም። ልክ እንደ መልአክ አይደለም። ጌታችን ኢየሱስ ገብርኤል አይደለም፣ ቅዱስ ገብርኤል አይደለም፣ አምላከ ገብርኤል ነው። የገብርኤል ጌታ ነው። ከዚህ አንጻር ልንመለከተው ይገባል። ለምን ተብሎ ይለምናል ይላል። ዕብራውያን 10ን ተመልከቱ። ዕብራውያን 10:12 ላይ እንዲህ ይላል፣ እርሱ ግን ይላል ጌታችን ኢየሱስን ማለት ነው፣ ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል። ስለ ኃጢአት ስንትን መስዋዕት? አንድን መስዋዕት። Okay እሺ፣ እስከ መች ድረስ አቅርቦ? ለዘላለም አቅርቦ። Okay፣ በየት ተቀመጠ? በእግዚአብሔር ቀኝ ተቀመጠ። ጌታችን ኢየሱስ በእግዚአብሔር ቀኝ ሲቀመጥ ለኃጢአት ስርየት የሚሆንን መስዋዕትን አንድ ጊዜ ፈጽሞ አቅርቦ ነው። አንድ ጊዜ አቁሞት ነው። ያንን መስዋዕት ግን ያቀረበው ለመች እንዲሆን ነው? ለአንዲት ጊዜ አይደለም፣ ለዘላለም ነው። ይሄ አንድ ጌታችን ኢየሱስ by the way የማይለወጥ ክህነት አለው ተብሎ አይደል የተነገረው? ዕብራውያን ምዕራፍ 7 ቁጥር 24 ላይም እርሱ ግን የማይሞት ስለሆነ የማይለወጥ ክህነት አለው ብሎ ይናገራል። ዘላለማዊ ስለሆነ ክህነቱም ዘላለማዊ ነው። ይህ ማለት ግን በየጊዜው እየመጣ በመስቀል ላይ መስዋዕት ራሱን አድርጎ እያቀረበ ክህነቱ በዛው ይቀጥላል ማለት አይደለም። ይልቁንም አንድ ጊዜ በመስቀል ላይ የሰራው የክህነት ስራ ወይም ደግሞ ያቀረበው መስዋዕት ዘላለማዊ ሆኖ ይቆማል ነው። ስለዚህ ማንም ሰው ወደ ክርስትና መምጣት ቢፈልግ ጌታችን ኢየሱስ ድጋሚ አይሞትም። ያኔ በመስቀል ላይ በሰራው ስራ ታርቆ ከእግዚአብሔር ጋር ማለት ታርቆ ይመጣል ማለት ወደ ቤተክርስቲያን ይጨመራል ማለት ነው። ወደ ሐዋርያት ጉባኤ ማለት ነው። ቤተክርስቲያን ስል ህንፃ ቤተክርስቲያኑ ሳይሆን የሐዋርያት ጉባኤ ስለሆነችው ቤተክርስቲያን ማለት ነው። ወደ እርሷ ደግሞ ይጨመራል። የሚድኑት ሁሉ ወደ እርሷ አይደል የሚጨመሩት? ልክ እንደዛ ማለት ነው የኔ ተወዳጆች።
ስለዚህ የጌታችን የኢየሱስ ክርስቶስ ደም ሁሌም ቢሆን ትኩስ ነው የሚባለው ከዚህ አንጻር ነው። By the way ሁሌም ቢሆን ትኩስ ነው። የሆነ አርጅቶ የሆነ ያረጀ ያፈጀ ሆኖ የሚቀር አይደለም። አንዴ መስዋዕት ሆኖ የቀረበው ለዘላለም የሚሰራ ሆኖ ይቀጥላል። ያም ሆነ ይህ ግን ይህንን ነገር ስንቴ ነው የፈጸመው ጌታችን? አንዴ ነው የፈጸመው። ይህንን የመስዋዕትነት ስራ አንድ ጊዜ ፈጽሞ በእግዚአብሔር ቀኝ ተቀመጠ። ዕብራውያን 1:3 ላይም ቅዱስ ጳውሎስ ምን ብሎ እንደተናገረው እርሱም ይላል ጌታችን ኢየሱስን ማለት ነው የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። በሰማያት በግርማው ቀኝ ተቀምጧል ክርስቶስ። አዎ፣ ምን ካደረገ በኋላ? ኃጢአታችንን በራሱ ካነጻ በኋላ። ኃጢአታችንን በራሱ ካነጻ በኋላ። ጌታችን ኢየሱስ በእግዚአብሔር ቀኝ የተቀመጠው ኃጢአታችንን አስቀድሞ በራሱ ካነጻ በኋላ እንደሆነ ልናውቀው ልንረዳው ይገባል። ስለዛ ኃጢአታችንን በራሱ አንጽቷል። አዎ አንጽቷል። ካነጻ በኋላ በእግዚአብሔር ቀኝ ከተቀመጠ በኋላ አሁንም ድጋሚ ደግሞ ኃጢአትን ስንሰራ ለኃጢአታችን የሚሆን ነገርን ያደርጋል ማለት የስህተት ትምህርት ነው። ይህንን ነገር ከዚህ አንጻር ልንረዳው ይገባል። ኃጢአትን አሁን ስንሰራ ለኃጢአታችን የሚሆን ነገርን አሁን ይማልዳል ምናምን የሚል ነገር አያስፈልግም። ምክንያቱም እሱንማ በቃ ጊዜ እኮ ፈጽሞታል አለ። ኃጢአታችንን በራሱ ካነጻ በኋላ እኮ ነው ይህንን ነገር ሁሉ ፈጽሞ ነው በአባቱ ቀኝ የተቀመጠውና እንደነዚህ አይነት inconsistency ዎችን ያነሳል። እንደነዚህ አይነት ግጭት ፈጣሪዎችን ማለት ነው። So ካነሳ በኋላ ምን ብሎ ይናገራል ቅዱስ ዮሐንስ አፈወርቅ? ለምን ተብሎ ምንድነው ለምን ተብሎ አማላጅ ሊሆን ይችላል ብሎ ይናገርና ስለዚህም በእነዚህ ሁሉ argument ኦች ተመልከት ምን እንደሚያመለክት ፍቅሩን እንጂ ሌላ ነገርን አይደለም ይላል። በቃ ፍቅሩን ለመግለጽ ነው የሚማልደው የሚለውን ነገር ያስቀምጠው ልክ ለመንፈስ ቅዱስ እንደተነገረው ማለት ነው እንጂ ሌላ ነገር አይደለም ይላል። ከመቀጠሌ በፊት አንዳንድ ሰው አይሰማም የሚል ሰው አለ። አንድ ቆይ ይቅርታ አድርጉልኝ፣ check ላድርግ። አይሰማም። Oh my goodness። ይሰማል? እስኪ የሚሰማ ከሆነ ምን ላይ ታሳውቁኛላችሁ? Okay እሺ። አኪ ለእኔ ብቻ ነው የማይሰማኝ። የማይሰማ ከሆነ እስቲ አንዳችሁ ግቡና አሳውቁኝ። እሺ እዚሁ ላይ ወልደ መድህን እሺ፣ በላይ ወይ አንዳችሁ ይሰማል? አቡ ምናምን
አኪ ይሰማል በደንብ።
መልካም።
በደንብ ይሰማል። ኔትወርክ ነው የሚያስቸግራቸው። አንተ ዝም ብለህ አብራራና record ኡን ያድምጡ።
መልካም መልካም። እሺ አንዳንድ ሰዎች አይሰማም ስላሉ የማይሰማ መስሎኝ ነበር። Anyways ወደ ቅዱስ ዮሐንስ አፈወርቅ ልመለስላችሁና ቶሎ ለማጠናቀቅ ልሞክር፣ ብዙ እንዳልይዛችሁ ሰዓታችሁን እንዳልሻማ ማለት ነው። ወደ ቅዱስ ዮሐንስ አፈወርቅ ስመልሳችሁ እና ቅዱስ ዮሐንስ አፈወርቅ እንደዚህ አይነት ነገሮችን ያነሳና ወደ እግዚአብሔር ይሄዳል። እግዚአብሔር አብም እኮ ይላል፣ አብም እኮ የሚማልደው ተብሎ ተነግሮለታል ይላል። ሁለተኛ የቆሮንቶስ መልእክት ምዕራፍ 5 ቁጥር 20 ላይ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን ብሎ ይናገር የለ ቅዱስ ጳውሎስ። ልክ እግዚአብሔር በእኛ ምን እንደሚል እንደሚማልድ፣ እግዚአብሔር ራሱ ይማልዳል ተብሏል። አብ ማለት ነው። አብ ይማልዳል የተባለው by the way ይማልዳል ሲል ፍቅሩን ነው የሚገልጸው still አሁንም ማለትም ከእርሱ ጋር እንድንታረቅ ድህነትን ማለት ድህነት initiate የሚሆነው ከእግዚአብሔር ነው። By the way የሚነሳው ድህነት የሚነሳው ከሰዎች አይደለም፣ ከእግዚአብሔር ከራሱ ከአባታችን ከእግዚአብሔር ነው ድህነት የሚነሳው። So ከዛ አንጻር ምን ተብሎ ተነገረለት? እግዚአብሔር በእኛ እንደሚማልድ፣ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን በማለት ሲናገር እናያለን። ለማንኛውም እግዚአብሔር በእኛ ይማልዳል ተብሎ ተነግሯል። ይማልዳል ተብሎ ስለተነገረ እግዚአብሔር በቃ አማላጅ ነው ማለት አይቻልም። ምኑን ነው የሚያመለክተው? Still ፍቅሩን ነው። እና ቅዱስ ዮሐንስ አፈወርቅ ምን ብሎ የሚዘጋው? ደስ በሚል መልኩ ሲዘጋው አብም ይማልዳል ከተባለ ስለአንተ፣ ወልድም ይማልዳል ከተባለ፣ መንፈስ ቅዱስም ይማልዳል ከተባለ እንግዲህ እንደዚህ አይነት ፍቅር በእንደዚህ አይነት ፍቅርማ ተከበህማ ይላል። ምን ነው የሚያስፈራ ይላል። ከዛ ቀጠል አድርጎ ቁጥር 35 ላይ ምንድን ነው የሚለው? ሮሜ 8:35 ላይ ከክርስቶስ ፍቅር ማን ይለየናል? ምን ይለየናል? Period። ከክርስቶስ ፍቅር ምን ይለየናል? ስለዚህ ዋናው ሀሳቡ ይሄ ነው። የጌታችን የኢየሱስን ፍቅር አጉልቶ አውጥቶ ማሳየት። ፍቅሩን በዚህ መልኩ condescending በሆነ በተዋረደ ዝቅ ባለ ቃል የሚማልደው የሚለውን ቃል ተጠቅሞ ፍቅሩን ከፍ አድርጎ ያሳይና ከስር ዝቅ ሲል ሮሜ 8:35 ላይ እዛው immediately አስቀጥሎ ከዛ ቀጣይ ያለው ቃል ማለት ነው ወይም ጥቅስ ማለት ነው። ስለ እኛም ማን ነው ከክርስቶስ ፍቅር የሚለየን ማን ነው ብሎ ያስቀምጣል። እና የጌታችን የኢየሱስ ክርስቶስ ፍቅር የተብራራበት ነው። ፍቅሩ ቀጣይነት እንዳለው የሚያሳይ ነው። ከዚህ አንጻር ያብራራዋል። ወደ ቤንጌል እንመለስ እስቲ። እንግዲህ ቤንጌል እንዳልኳችሁ ወደ ፕሮቴስታንቱ ሊቅ ማለት ነው። ደስ የሚል ሰው ነው። ለማንኛውም ቤንጌል ደግሞ እንዲህ ይለናል። የእሱንም እዚሁ ጋር ላስቀምጥላችሁ።
አጭር ነገር ነው። እሱን አንስተን እንመለከትና ወደ ጥያቄያችሁ እንገባለን። ብዙ አላስቆያችሁ፣ በጣም ይቅርታ አድርጉልኝ። እሺ፣ okay፣ እየገባ ነው። Anyways ምን ብሎ ይናገራል? Mark ያረኩበትን ተመልከቱ። ገብቶ okay፣ ገብቷል። እሺ፣ mark ያረኩበትን ተመልከቱ። ሮሜ 8:34ን ግኖሞን አለው፣ አጠቃላይ የሐዲስ ኪዳንን ያብራራበት መጽሐፍ እንዳለ ነግሬያችኋለሁ። ሮሜ 8:34ን ይህንን ቦታ ሲያብራራ እንደዚህ አለ። Okay፣ ሮሜ 8:34ን mark ያረኩበትን ተመልከቱ። አስቀድሞ በግሪኩ εστίν ἐν δεξιᾷ τοῦ θεοῦ ብሎ ይናገርና meaning በእግዚአብሔር ቀኝ እንዳለ የሚያሳይ ነው። Is at the right hand of God ብሎ ይናገርና ይህንን ምን ብሎ ያብራራዋል ቤንጌል? በእግዚአብሔር ቀኝ አለ የሚለውን ማለት ነው። Is at the right hand of God ይልና he is able to save ይላል። በደንብ አድርጋችሁ ተመልከቱ። የዚህ ሰው ትርጓሜ በጣም ደስ የሚል ትርጓሜ ነው። He is able to save፣ ማዳን ይችላል ማለት ነው። ማዳን እንደሚችል፣ ስልጣን እንዳለው፣ አቅም እንዳለው የሚያሳይ ነው። በእግዚአብሔር ቀኝ ያለ ተብሎ መነገሩ ማለት ነው። እግዚአብሔር ማዳን ይችላል አይችልም? ይችላል። ጌታችን በእግዚአብሔር ቀኝ አለ ከተባለ እሱም ማዳን ይችላል ማለት ነው። ለዛ ነው ቤንጌል ከዚህ ጋር ደግሞ ቀጠል አድርጎ ምን ብሎ የሚናገረው? He is able to save ብቻ ሳይሆን የሚለው he himself and the Father ብሎ ይናገራል። እሱ ራሱም አብም አባቱም ብሎ ይናገራል። ስለዚህ አባቱም ልጅም ወልድም ጌታችን ኢየሱስም ማዳን ይችላሉ። He is able to save። Okay፣ እንዲህ ብሎ ካስረዳ በኋላ ዝቅ ብላችሁ የሚማልደው የምትለዋን ቃል ደግሞ ኢንቱካኔ የሚለውን ቃል ተመልከቱት። Mark ያደረኩበትን intercedes ይላል። Intercede ምንድን ነው? የሚማልደው የሚለውን ቃል ደግሞ ምን ብሎ ሲያብራራው እናያለን። He is willing to save። ከላይ በእግዚአብሔር ቀኝ ያለው ብሎ መናገሩ ማዳን እንደሚችል የሚያሳይ ነው። So ማዳን እንደሚችል የሚያሳይ ነው ይልና ስለኛም የሚማልደው የሚለው ቃል ደግሞ ለማዳን ፈቃደኛ እንደሆነ አመልካች ቃል ነው ይላል። He is willing to save። Okay፣ ለማዳን ፈቃደኛ የሆነው ጌታ ብቻ ነው አይደለም፣ አብም ነው። Okay፣ ስለዛ ምን ይላል ቀጠል አድርጎ? ቅድም ማዳን ይችላል የሚለው ላይ he himself and the Father ብሎ አስቀምጦ ነበር። እዚህ ላይም he is willing to save ብሎ ሲናገር ለማዳን ፈቃደኛ ነው የሚለውን ነገር፣ ፈቃዱ ነው የሚለውን ነገር ያሳይና he himself and the Father ብሎ አሁንም ያስቀምጣል። ስለዛ የሚማልደው የሚለው ቃል እዚህ ጋር ማለት ነው የሚገባው ለወልድ ብቻ ራሱ አይደለም። ሮሜ 8:34 ላይ የሚማልደው የሚለው ቃል ለማንም ጭምር ነው። በቤንጌል ትርጓሜ ለወልድ ብቻ ራሱ አይደለም፣ ለአብም ጭምር ነው። ምክንያቱም የሚያሳየው ምንድነው? ለማዳን ፈቃደኛ እንደሆነ ስለሆነ ይሄ ፈቃድ የወልድ ብቻ ሳይሆን የአብም ጭምር ስለሆነ ማለት ነው። ከዚህ አንጻር ሲያስቀምጠው ነው። ጠቅለል ባለ መልኩ ግን ስንመለከተው ሮሜ 8:34 የሚያወራው ምንም አይነት ትምህርት ይኑረን ምንም አይነት ትምህርት፣ ሮሜ 8:34 ግን የሚናገረው ከዚህ አንጻር ነው። ስለ መንፈስ ቅዱስ በተነገረበት መልኩ እኛን እንደሚረዳን እንደሚያግዘን የሚያሳይ ነው። ክርስቶስን በመምሰል ሕይወት ውስጥ ሁሌም እንደሚረዳን፣ ፍቅሩ በመስቀል ላይ ብቻ ተንጠልጥሎ የቀረ አይደለም። በመስቀል ላይ የተጀመረው ቀጣይነት ደግሞ አለው። እኛ ራሳችን አምላክ ዘበጸጋ እስክንሆን ወይም ደግሞ ክርስቶስን እስከምንመስል ድረስ፣ ቀለል ያለውን ቃል እንጠቀመውና ማለት ነው። So ከዚህ አንጻር እንደሆነ ልንመለከተው ልብ ልንለው ይገባል። ከነዚህ ከታላላቅ ሊቃውንቶች ማብራሪያ አንጻር ተነስተን ይህንን ነገር ልንሰጥ እንችላለን። ምናልባት በዚህ የመጽሐፍ ቅዱስ ክፍል አሁን ካብራራነው አንጻር ምናልባት ጥያቄ ካላችሁ፣ ማለት እንዳላስመሽባችሁም ጥቂት ጥያቄዎችን ብቻ ልቀበልና አጫጭር መልሶችን ላስቀምጥ። ጥያቄ ያለው ሰው እጃችሁን ብቻ ታውጣላችሁ። Okay፣ ሁሉም ሰው okay፣ እሺ፣ እጃችሁን ማውጣት ማለት ምንድነው? የምታወሩበትን mic ኣችሁን ማለት ነው። እሱን ንኩ እና እሱን ትነካላችሁ። እሱን ስትነኩ እጃችሁን ታውጡልኛላችሁ። እኔ ከፍታለሁ እና መጠየቅ የማትፈልጉ ሰዎች እሱን እንዳትነኩ ብዬ ነው። በጣም ብዙ ሰው እያወጣ እያየሁኝ ነው። እና እሺ፣ ከመጀመሪያው ልጀምር። እሺ፣ ከታች። እሺ፣ የ and ቅርጽ ያለው ሰው ከፍቼ ይልሃለሁ። ምናልባት ጥያቄ ቢኖርህ የ and symbol ኧ። እሺ፣ okay፣ እሺ፣ ልለፍህ። ዳዊት ደስታ፣ ዳዊት ደስታ ከፍቼ ይልሃለሁ ወንድሜ። Okay፣ ለዛ ነው ቅድም አሁን ምን ብያችሁ ነበር? የ mic ኡን አትንኩት ያልኳችሁ ለዛ ነው፣ ጥያቄ ከሌላችሁ ማለት ነው። Anyways እነ ዳዊት ደስታ ምናምን ጥያቄ ያለው ሰው ልክ ስከፍትላችሁ ቶሎ አቅርቡ። ቶሎ ቶሎ እንትን ማለት ስላለብኝ ማለት ነው፣ ማለፍ ስላለብኝ። Okay፣ እሺ፣ ብሌን፣ ብሌን የሚል okay፣ ከፍቻለሁ መሰለኝ።
ለፕሮቴስታንት ወንድም እህቶቼ ቅድሚያ እሰጣለሁ። By the way ክርስቲያን ወንድም እህቶቼ ትንሽ ጠብቁኝና የእናንተንም ከፍተዋለሁ። ለነገሩ ፕሮቴስታንቱን መለየት አልችልም፣ ዝም ብዬ በግምት ነው። እሺ አቤኔዘር፣ አዎ አቤኔዘር የሚል ሰው ከፍቼ ይላለሁ። ምናልባት ጥያቄ ካለ almost ሁሉንም እየከፈኩኝ ነው እጅ ያወጡትን ሁሉና ጥያቄ የሌላችሁ ልጆች እጅ አታውጡ። እሺ ሚኪያስ ኤም፣ እሺ የሁላችሁንም ልክፈትና አንድ ሰው ዝም ብሎ ይገባል። እሺ ኤርሚ HD ክቡር፣ okay ስጦታ፣ እሺ የሚናገር ሰው አለ?
አክሊሌ እንዴት ነህ አባት?
ይመስገን አምላክ፣ እንዴት ነህ?
I think ሮሜ 8:34 ላይ ጥያቄው የሚቻለው።
ጥያቄ ያለው ሰው አሁን ባብራራ ነው ላይ ጥያቄ ያለው ሰው ካለ አዎ ይቻላል። ግን ቅድሚያ ቆይ ለፕሮቴስታንት ወንድሞቻችን ልስጥ አንዴ ካሉ ማለት ነው። እሺ ናትናኤል
ይሰማል ወንድም?
እግዚአብሔር።
ይሰማል የኔ ሀሳብ?
እሺ ሻሎም ይሰማል?
ይሰማል ይሰማል ወንድሜ ይሰማል።
እሺ thank you። ያው የኔ ጥያቄ ያማልዳል የሚለው ላይ ፍቅሩ ለመግለጽ ፈልገው ነው ብለን ነበርና ፍቅሩ የሚገልጽበት በዛ ማማለድ የሚለው ሀሳብ ላይ በምን ላይ ነው ፍቅሩ የሚገልጸው የነበረው ለማለት ነበር ጥያቄው።
እሺ እግዚአብሔር ያክብርልን። ሌላ ጥያቄ ያለው አንድ ላይ
እሺ ይሰማል።
ሰብሰብ አድርጌ ልመልሰው።
ይሰማችኋል? ሀሳብ ይሰማል።
እሺ ሚኪያስ ወንድሜ ይሰማል። ቀጥል። ጥያቄ ምን አልከኝ? ይቆራረጣል ወንድሜ።
አሁን በተረዳሁት በሀሳብ ከ connection አንጻር መሰለኝ ሀሳብ ተቆራርጦ ነው የሚደረሰው እና ሮሜ 8:34 ላይ ነው ማብራሪያ የሰጠው። እሺ እና ክርስቶስ በስልጣን ከአብ ጋር እኩል ከሆነ የሚል ሀሳብ ነው የሰማሁት። እንደሱ መፈጸም ይችላል የሚለው ነው። እና አሁን ዕብራውያን መጽሐፍን ስናነብ የሮሜ 8:30 ሀሳብ በደንብ ገልጸው ዕብራውያን መጽሐፍ ብዬ አስባለሁ። እና ዕብራውያን 7:7-25 ላይ ያለው እንዴት ታየዋለህ?
ወንድሜ
ከሮሜ 8:34 ጋር ማለት ነው።
እሺ
ኪዳን ተቀይሯል፣ ሊቀ ካህን ሆኗል።
ሌላ ሰው?
Detail መግባት ይቻላል ከፈለግን፣ ግን ዕብራውያን 7:25 ላይ ሀሳብ ይታይልኛል።
መልካም እሺ። ሌላ okay፣ እግዚአብሔር ያክብርልን። ዕብራውያን 7:25ን እንዴት ታየዋለህ የሚል ጥያቄ ነው የተነሳው። Normally ዋናው ርዕሳችን ሮሜ 8:34 ነው፣ ግን ከዚሁ ጋር አያይዤ ትንሽ ነገር ልል እችላለሁ። ሌላ ሰው ደግሞ ጥያቄ አለው የመጨረሻ ከፕሮቴስታንት ወንድም እህቶቼ። ቆይ ልክፈት። እሺ okay፣ የተዋህዶ ልጆች ምናምን okay፣ ናቱ ልክፈትለት።
እዚህ
እሺ ናቱ ወንድሜ መቀጠል ትችላለህ።
እሺ ይሰማል ድምጼ?
ይሰማል ይሰማል።
ድምጼ ይሰማል?
ይሰማል። ቀጥል።
ቆይ ይቅርታ፣ አንዴ ወጥቼ
ይሰማል።
ድምጼ ይሰማል አሁን?
ይሰማል ይሰማል።
እሺ የኔ ጥያቄ አጠር ያለች ናት። Leo the Great እንዲህ ብሎ ጽፏል። በዚሁ በሮሜ 8:34 ላይ ማለት ነው። If the true high priest does not atone for us using the nature proper to us and the true blood of spotless lamb does not clean us, then the true Priesthood and true sacrifice do not exist. In any other way, God's church, which is the body of Christ, although ይልና he is seated at the right hand of the Father, he performs the sacrament of atonement in the same flesh which he assumed from the Virgin Mary ይላል። ምናልባት አክሊል የመጨረሻውን verse ከሰማ he performs sacrament of atonement ይላል፣ in the same flesh which assumed from the Virgin Mary ይላል። እና አንተ ቅድም ቀደም ብለህ
ዝም ብለህ screenshot አድርገው እስቲ ዝም ብለህ group ላይ ልቀቅልኝ እስቲ።
መልካም፣ እሺ አደርገዋለሁ። ይኸው እያደረኩ
አስቀምጥላቸው። Idea ውን በደንብ
እሺ እያደረኩት ልጠይቅ።
Okay፣ ከዚህ ውጪ ሌላ ጥያቄ ነው? ሁለተኛ ጥያቄ ነው ወይስ?
አይ፣ ተመሳሳይ ነው። የሮሜ 8:34 ላይ።
Okay፣ አሁን ያመጣኸው ጥያቄ ነው? አሁን የሰጠኸኝ ያነበብከው?
እሱ የሊዮ ነው። አሁን ቅድም አንድ ሰውን ጠቅሰህ እኔ ስሙን አላውቀውም normally ግን እንትን እንዳለ ስትናገር ነበር። አሁን ግን ይሄ ቀጥሎም ሲቪሪያን የሚባል ሰው እያለ እሱንም ማንበብ ትችላላችሁ። ይሄ Ancient Christian Commentary on the Roman የሚል መጽሐፍ ላይ ነው ያገኘሁት። ከዛ ተነስተን ማብራሪያ
እሺ፣ ምንድን ነው አሁን ሀሳቡ? እናቱ ምንድን ነው አሁን ሀሳቡ? አለቀከውም እስካሁን ይመስለኛል። እንትኑን ጽሁፉን እስካሁን አላለቀልኝም።
ምን አልከኝ?
Group ኡ ላይም ምንድን ነው ሀሳብህ? ማለት ጥያቄው ምንድን ነው? Clear አድርገው እስቲ።
ጥያቄው አሁንም ክርስቶስ ኢየሱስ የማማለድን ስራ ወይም ደግሞ የ sacrament ን አገልግሎት እየፈጸመ እንዳለ ይናገራል Leo the Great።
የ sacrament አይ አሁን በመጀመሪያ ደረጃ sacrament ነው ያልከው?
Sacrament of atonement in the same flesh ይላል።
Sacrament ምንድን ነው? Sacrament ማለት ምልጃ አይደለም በመጀመሪያ ደረጃ። ለማንኛውም እሺ በቃ ጥያቄህን ዝም ብለህ ጥያቄ አስቀምጠውና በኋላ
No, point ኤን ካገኘ አክሊል፣ sacrament of atonement in the same flesh which he assumed from the Virgin Mary ይላል።
እሺ፣ ምልጃ ማለት ነው ይሄ?
ሌላ ምን ትርጉም አለው? አገልግሎት እየፈጸመ ነው እያለ አይደለም?
ስለ atonement እየነገረ ነው አይደለም?
አቤት።
ስለ atonement ኡ እየነገረ ነው ይመስለኛል። እንግዲህ እያልከኝ ያለው እንደዛ ይመስለኛል። እንግዲህ የ atonement ኡን ነገር እየተናገረ ያለው ይመስለኛል። በደንብ አላነበብኩትም። የተናገርከውን ነገርም በደንብ ያናል clearly የሚሰማ አይደለም። ብቻ ግን የሚናገረው ስለ atonement ኡ ነው አይደለ?
አዎ፣ of course።
በቃ በአጭሩ እሱ የሚያሳየው ስለ ቤዛነት ነው። Atonement ቤዛነት ነው። ምልጃ እኮ ከቃሉ ተጀምር ያለው by the way ቃሉ ራሱ ማለደ ማለት ምልጃ ማለት ለመነ ማለት ነው መሰረታዊ ትርጉሙ። ቆይ ለማንኛውም ጥያቄህን እንደ ጥያቄ አስቀምጠውና
ትክክል። ግን ይህንን የሚያደርገው በአብ ቀኝ ተቀምጦ ነው ይላል። እንዴት ታየዋለህ?
እሺ በቃ እስኪ
ይህንን የሚያደርገው በአብ ቀኝ ተቀምጦ ነው ይላል።
መልካም፣ እሺ እንመልሰዋለን። እሺ ሌላ ሰው
እሺ፣ ሁለተኛ ጥያቄ።
ቆይ ናቱ፣ እሺ ሁለተኛ ጥያቄ ከማቋረጠ እንትን ልበልህ፣ ቀጥል።
አብሽር፣ እሺ።
በቃ አላቋርጥሽ።
ሁለተኛ ጥያቄ ማስማር ማለት ምን ማለት ነው? ማለት መጽሐፍ ቅዱስ ስለሚል ነው የጠየኩት። ማስማር ማለት ወይም መጸለይ ማለት ምን ማለት ነው? በ Old Orthodox ቤተክርስቲያን መጽሐፍ ቅዱስ ላይ ያገኘሁት ስለሆነ ነው።
መጸለይ ማለት
ይሄው ነው፣ ሁለቱ ነው ጥያቄ። ወደ በኋላ ጊዜ ከሰጣችሁ ልመለስ እችላለሁ።
መጸለይ፣ ማስማር። እሺ I think ጥያቄዎቹ እንዳይበዙ በዚህ ላይ የተወሰነ ነገር እንበልባቸው እና አንዳንድ ሀሳቦችን ቀጠል አድርገው ከክርስቲያኖች ሌላ ካለ ጥያቄ ያለው።
አክሊል ምናልባት እኔ አለው።
እሺ ኤርሚ፣ እሺ ይቅርታ።
እሺ፣ ምናልባት ትናንትናም argument ስታቀርብ እንትን I mean ኢየሱስ የማልዳል የሚለው ሀሳብ ማለት ነው፣ ወይም ደግሞ ይለምናል የሚል ሀሳብ ነው አይደል ያለው? ይማልዳል ማለት ሌላ ትርጉም የለውም፣ ያው ይለምናል ነው። እና ግሪከኛውን ከሁሉም የአማርኛ ፍቺ ግዕዘኛው ይቀድማል አይደል?
ከ normal ከትርጓሜዎች ነው። ከዛ በኋላ ከተተረጎሙት ነው።
ከአማርኛ ለምሳሌ ኢትዮጵያ ውስጥ ከተቀበልናቸው
ከአማርኛው።
እና ታዲያ ግዕዘኛው ለምሳሌ መጀመሪያ የተቀበልነው ወይተዋቀስ በእንቲአነ ነው። ወይተዋቀስ በእንቲአነ ይለምንልናል፣ ስለኛ ያማልዳል የሚል ፍቺ ይሰጣል ወይ? ለምንስ እንደዛ ያማልዳል የሚል ፍቺ ተሰጠው?
የሚል ጥያቄ ነው። ምክንያቱም አሁን የግሪከኛው ቃል ባለብዙ ትርጉም እንደሆነ ይናገራል። እንትኑ ላይ መጽሐፍ ላይ ራሱ የተለያየ ቦታ ሮሜ 11:2 ላይ ለምሳሌ ከሳሽ አድርጎ ይከሰሳል እንደሚከስ እያለ ይጠቅሰዋል ያን የግሪክ ቃልና ያ ከዛ ውስጥ ወይተዋቀስ በእንቲአነ የሚለውን ቃል ተጠቅሞ ለምን ይማልዳል ተብሎ ደግሞ እንደገና በአማርኛ ተጻፈ?
እሺ፣ I think ይብቃን ይመስለኛል። አምስት ጥያቄዎችን ስለተቀበልኩኝ አምስቱ ላይ አንዳንድ ነገሮችን ልበልበት፣ ያው ሌሎቻችሁንም እንዳላስመሽ ማለት ነው። Okay፣ የመጀመሪያው ጥያቄ የነበረው ምንድን ነው? ፍቅሩን የገለጸው እንግዲህ ፍቅሩን ለመግለጽ ነው ብለሃል። So ፍቅሩን የገለጸው እንዴት ነው? የት ነው ፍቅሩን የገለጸው? ፍቅሩን የሚገልጸው በምን ላይ ነው የሚል ነገርን ተነስቶ ነበር። ይህ እንግዲህ ያው ውይይታችን ላይ ያነሳነው ነገር ነው። ምናልባት ግን የተወሰነ ከለስ ለማድረግ ያህል ቅዱስ ዮሐንስ አፈወርቅ ጌታችን ኢየሱስ የሚማልደውም ክርስቶስ ኢየሱስ ነው ብሎ ሲናገር ቅዱስ ጳውሎስ ፍቅሩን አንስቶ ለማሳየት ነው የሚለውን ነገር ያሳየው ከምን አንጻር ነው? ልክ ለመንፈስ ቅዱስ በተነገረበት መልኩ ማለት መንፈስ ቅዱስ እኛን ለማገዝ ነው፣ ከማገዝ አንጻር ነው ይማልዳል ተብሎ የተናገረው። ይማልዳል ስላለ እንደዚህ ዝም ብለን አማላጅ ብለን ስለማንወስድ ማለት ነው የኔ ተወዳጆች። ሰው ከዛ አንጻር ጌታችን ኢየሱስ ፍቅሩን የሚገልጸው ከምን አንጻር ነው? ፍቅሩ በመስቀል ላይ ተጀምሮ እዛው ያለቀ አይደለም። ይልቁንም ደግሞ እኛ ራሳችን ክርስቶስን በመምሰል ሕይወት ውስጥ ማደግ አለብን። በደንብ አድርጋችሁ ስሙ። ክርስቶስ ኢየሱስን በመምሰል ሕይወት ውስጥ ማደግ አለብን። ይህንን ደግሞ ክርስቶስን ወደ መምሰል ደግሞ የምናድገው እንዲሁ በራሳችን አይደለም። ይልቁንም የማን እገዛ ያስፈልገናል? የጌታችን የኢየሱስ እገዛ ያስፈልጋል። ስለዛ ፍቅሩን የሚገልጸው በመስቀል ላይ ስለኛ በመሞት ብቻ ሳይሆን still አሁንም ደግሞ እኛን በማሳደግ ነው። በመንፈሳዊ ሕይወታችን በማሳደግ በማገዝ ይሆናል ማለት ነው። ሰው ከዚህ አንጻር እንደሆነ ልብ ልንለው ይገባል። ፍቅር የተባለው ከዚህ አንጻር ነው። ወደ ሁለተኛው ጥያቄ ልለፍ። ሁለተኛው ጥያቄ okay፣ ይህንን የመጽሐፍ ቅዱስ ክፍል ሮሜ 8:34ን በደንብ የሚያብራራው ዕብራውያን 7:25 ነው የሚል ነገር ተነስቶ ነበረ። እንግዲህ ይህንን ሮሜ 8:34ን ዕብራውያን 7:25 ያብራራዋል አያብራራውም የሚለው ምናልባት እሱ ሌላ ጥያቄ ሊሆን ይችላል። Still ደግሞ ዕብራውያን 7:25ም ሌላ ርዕስ ሆኖ ሌላ የመጽሐፍ ቅዱስ ክፍል ሆኖ ሊነሳ የሚችል ነገር ነው። ግን ዕብራውያን 7:25 ምንድን ነው የሚለው ቀጥታ ጥቅሱን ላስቀምጥላችሁና የተወሰነ ነገር okay ልበልበት፣ ያው እንደ ጥያቄ ስለተነሳ ማለት ነው። ዕብራውያን ምዕራፍ 7 ቁጥር 25 okay፣ ከቁጥር 24 ጀምረን ላሳያችሁ። ከቁጥር 23 ጀምሮ እንደዚህ ይላል። እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው ይላል። የብሉይ ኪዳን ሊቀ ካህናት የኔ ተወዳጆች በደንብ አድርጋችሁ ተከታተሉ። በጣም ቀለል ያለ ነገር ነው። ይህም still ሰዎች ያው ቃላትን ይዘን ብቻ እንዳንስት ከመጠንቀቅ አንጻር ነው እንጂ ቀለል ያለ ነገር ነው። እንዲህ ይላል፣ እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው አለ። ካህናት እነማን? የብሉይ ኪዳን ካህናት፣ ሌዋውያን ካህናት ሰው እንዳይኖሩ ሞት ይከለክላቸዋል። አንዱ ሲሞት ሌላ ደግሞ ካህን ይተካል፣ ሊቀ ካህናት ሌላ ሊቀ ካህናት ይተካል። ሰው በእንደዚህ አይነት ሁኔታ ውስጥ እያንዳንዳቸውን ለዘላለም እንዳይኖሩ ሞት ስለያዛቸው ሊቀ ካህናት የሆኑት እጅግ ብዙ ናቸው። እሺ፣ እርሱ ግን ይላል ጌታችን ኢየሱስ የአዲስ ኪዳን መካከለኛ የአዲስ ኪዳን ሊቀ ካህናት ክርስቶስ ኢየሱስ እርሱ ግን ይላል ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው ብሎ ይናገራል። ጌታችን ለዘላለም ይኖራል። ስለዛ ምን አይነት ክህነት ነው ያለው? የማይለወጥ ክህነት ነው ያለው። ክህነቱ አይለወጥም። Okay፣ ክህነቱ አይለወጥም ማለት ግን ምን ማለት ነው የሚለውን ነገር ስንመለከት ለዘላለም ሲኖር በየዓመቱ የሆነ መስዋዕት እያቀረበ ለዘላለም ግን ይኖራል ማለት አይደለም። ልዩነቱ ያለው ከብሉይ ኪዳን ሊቀ ካህናት ጋር እሱ ለዘላለም መኖሩ እነሱ ደግሞ መሞታቸው ብቻ አይደለም። እነሱ በሕይወታቸው እስካሉ ድረስ በየዓመቱ ይህንን ነገር ይህንን መስዋዕት ያቀርቡ ይሆናል። ጌታችን ኢየሱስ ግን ለዘላለም ቢኖርም ለዘላለም በየዓመቱ መስዋዕትን ራሱን መስዋዕት አድርጎ በመስቀል ላይ እያቀረበ አይኖርም። Okay፣ ከምን አንጻር የሚታይ ነው? እሱን ወደ ስር ዝቅ ብሎ ያብራራዋል። ግን ምን ብሎ ይቀጥላል ቅዱስ ጳውሎስ? ስለ እነርሱም ሊማልድ ወይም ሊለምን ይላል። ቀጥታ ይህንን ቃሉን ይጠቀማል። ሊማልድ ወይም ሊያማልድ፣ ስለ እነርሱም ሊማልድ ወይም ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። Look፣ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። እስከ መቼ ነው በሕይወት የሚኖረው? ዘወትር። ከላይ ቁጥር 24 ላይ ምን ብሎ ነበረ ቅዱስ ጳውሎስ? ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው ብሎናል። እስከ መቼ የሚኖር? ለዘላለም። ቀጠል ያደርግና አሁንም ስለ እነርሱም ሊማልድ ዘወትር በሕይወት ይኖራልና በእርሱ ደግሞ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ይህ ነገር ለብሉይ ኪዳን ሊቀ ካህናት ሊነገር አይችልም። የትኛው ሊያድኑ የሚለው ነገር ማዳን የጌታችን የኢየሱስ ነው። ክርስቶስ ራሱ የሚያድን ከሆነ መለመን ለምን ያስፈልገዋል? እዚሁ ጋር ራሱ ምናልባት ቃሉን ዝም ብለን ቀጥታ እንደዚሁ የምንወስደው ከሆነ እዚሁ ራሱ ጥቅሱ ራሱ እርስ በርስ የሚጋጭ አድርገን እናስቀምጠዋለን። ፈጽሞ ሊያድናቸው ይችላል ይላል ወደ እርሱ የሚመጡትን። ራሱ ማዳን የሚችል ከሆነ ሊማልድ የሚለው ቃል ሊለምን ከሆነ ለምን ያስፈልጋል? ለምን መለመን ያስፈልገዋል? ራሱ የሚያድናቸው ከሆነ የሚል ነገር እንድናነሳ ያደርገናል። ግን እንቀጥል። ሙሉ አውዱን ስናነበው በጣም ቀላል ነገር ስለሆነ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባልና ይላል። እንደ ክርስቶስ ያለ እርሱም ይላል። እሺ እንደነዚያ ሊቃነ ካህናት okay፣ አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። እንደነማን? እንደነዛ እንደ ብሉይ ኪዳን ሊቃነ ካህናት አስቀድሞ ስለ ራሱ በኋላም ስለ ሌሎቹ ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። Okay እሺ፣ አያስፈልገውም። ለምን? ራሱን ባቀረበ ጊዜ ይላል ይህንን አንድ ጊዜ ፈጽሞ አድርጓልና ለኃጢአት የሚገባውን መስዋዕት ሁሉ አንድ ጊዜ ፈጽሞ አድርጎታል። እዚሁ ጋር ነው የሚለው ይሄን ዕብራውያን 7:27 ላይ ሰው ስለ እነርሱ ሊማልድ ዘወትር በሕይወት ይኖራልና ብሎ ሲናገር ሊቀ ካህናት እንደመሆኑ ይህ ቃል ለጌታችን ለኢየሱስ ተነግሮ ስንመለከተው እናያለን። ግን ያደርገዋል ማለት አይደለም። ይሄንን እሱንማ የብሉይ ኪዳን ሊቀ ካህናት ያድርጉት። ጌታችን ኢየሱስ ግን እንደ ብሉይ ኪዳን ሊቃነ ካህናት ዕለት ዕለት የሚያደርገው አይደለም። እንደዚህ አይነት ነገሮችን ጌታችን ኢየሱስ ዕለት ዕለት አያደርግም። አንድ ጊዜ ፈጽሞ አድርጎታል። የፈጸመው መስዋዕትን ያቀረበው ለምንድን ነው? ለኃጢአት ስርየት ነው። ለኃጢአት ስርየት እንደሆነ እዛው ዕብራውያን 10 ቁጥር 12 ላይ እንደተመለከትነው እሱም ብሎ ይናገራል። እሺ ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ አይደል ያለው? ስለ ኃጢአት ስለምን?
ዘወትር ያለበት ግን ለምን ምክንያት ይሆናል?
አንዴ ይቅርታ፣ መሀል ላይ አትግቡ፣ መሀል ላይ አይገባም። ይቅርታ አድርጉልኝ። ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ ነው የሚለው። መስዋዕቱ የቀረበው ስለ ኃጢአት ነው። ሰው አሁን ጌታችን ኢየሱስ የሚማልደው ስለምንድን ነው? ስለ ራስ ምታት፣ ስለ ሆድ ህመም፣ ስለ ሆድ ቁርጠት፣ ስለ ከባባድ በሽታዎች። እሱንማ እኮ የእርሱ ደቀ መዛሙርት የሆኑት ሐዋርያቶች የእርሱን ስም ኢየሱስ የሚለውን ስም ብቻ በመጥራት ሲፈውሱ ከመፈወስም አልፈው የሞተን ሲቀሰቅሱ ሲያስነሱ እኮ አይተናል። የጌታ የኢየሱስን ስም በመጥራት ብቻ ማለት ነው። እንዲያ ከሆነ ኢየሱስ ለእንደነዚህ አይነት ህመሞች ለምን ይማልዳል? ሰው አይ ለኃጢአት ነው ከተባለ ለኃጢአትማ አንድ ጊዜ መስዋዕትን አቅርቦ በቃ በእግዚአብሔር ቀኝ ተቀመጠ እኮ አለ። ያቀረበው ለኃጢአት ያቀረበው መስዋዕት ለየትኛው ኃጢአት ነው? ለየትኛውም ኃጢአት። Okay እሺ። ስለዛ ምን አለ በቅዱስ ዮሐንስ ሲናገር በመጀመሪያ መልእክቱ ምዕራፍ 1 ቁጥር 7 ላይ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ከየትኛው ኃጢአት? ከኃጢአት ሁሉ። ስለዚህ ከየትኛውም ሁሉ ኃጢአት የሚያነጻ ደም ነው የፈሰሰው። ያን የቀረበው መስዋዕት ለየትኛውም ኃጢአት ነው። ስለዚህ አሁን ላይ ምንም ጌታችን ኢየሱስ ለኃጢአት ብሎ የሚማልደው ነገር የለም ማለት ነው። የዚህን ያህል ግልጽ ነው በጌታ። ለኃጢአት ካልሆነ ግን ለምንድን ነው የሚማልደው ብለን ስንጠይቅ ቅድም እንዳልነው የሆነ ለሆድ ቁርጠት፣ ለራስ ምታት የሚመስል ነገር ሊኖረው ይችላልና ይህንን ልንጠነቀቅና ልንመለከተው ይገባል ባይ ነኝ። ዕብራውያን 7:25 ላይ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል ተብሎ የተነገረው ታዲያ ከምን አንጻር ነው? ለምንድን ነው ዘወትር ይኖራል ስለ እነርሱ ሊያማልድ ተብሎ የተነገረው ከተባለ አንድ ጊዜ ያ የሰራው የማስታረቅ ስራ ወይም ደግሞ የሰራው ያቀረበው መስዋዕት ዘላለማዊ ሆኖ ይቆማል። ዝም ብሎ እንዲሁ ዝም ብሎ የሚቀር ሳይሆን አንድ ጊዜ የሰራው ግን ዘላለማዊ ሆኖ ይቀጥላል። ከዛ አንጻር እሱን ለማመልከት ያህል ያስቀመጠው ነው። ሰው ሰውኛውን ከዚህ አንጻር ይናገራል። ምናልባት እንደው ይህንን ነገር እንድትረዱ ምን ብሎ ነው የተናገረው? እዚሁ ላይ ቅዱስ ጳውሎስ እንዲህ ይላል። እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት ይላል። ስለማን ኃጢአት ነው ያለው? የኔ ተወዳጆች ስለ ራሱ ኃጢአት። ጌታችን ኢየሱስን ነው እንዲህ ብሎ የሚናገረው ቅዱስ ጳውሎስ። ጌታችን ኢየሱስ ምን አለ? ጌታችን ኢየሱስን ስለ ራሱ ኃጢአት አለ። በኋላም ደግሞ ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ዕለት ዕለት መስዋዕትን ሊያቀርብ ያላስፈለገው ስለ ራሱ ኃጢአትና ከዛን ደግሞ ስለ ሕዝቡ ኃጢአት ነው። Okay ራሱን ባቀረበ ጊዜ ግን ይህን አንድ ጊዜ ፈጽሞ አድርጓል አለ። የቱን? ስለ ራሱ ኃጢአትና ስለ ሕዝቡ ኃጢአት መስዋዕትን ማቅረብን። አሁን ክርስቶስ ስለ ራሱ ኃጢአት መስዋዕትን አቅርቧል? በጌታ አላቀረበም። ስለ ራሱ ኃጢአትን አላቀረበም። ከማን አንጻር የተነገረ ስለሆነ ነው? ከብሉይ ኪዳን ሊቀ ካህናት አንጻር ስለተነገረ ነው። ከእነርሱ አንጻር ስለሚናገር ስለ እነርሱም ሊያማልድ ምናምን እንደነዚህ አይነት ቃላቶችን ሲጠቀም እናያለን። ያም ሆነ ይህ ዕብራውያን 10:12 በደንብ አድርጋችሁ አስምሩልኝ። እርሱ ግን ስለ ኃጢአት ይላል። ስለምን? ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ፣ እሺ፣ በእግዚአብሔር ቀኝ ተቀመጠ። በእግዚአብሔር ቀኝ የተቀመጠው አንድ ጊዜ አቅርቦ ነው።
ይህንን ነገር ልናውቀው ልንረዳ ይገባል። ወደ ሶስተኛው ጥያቄ ልግባ። ቶሎ ቶሎ ለማለት ልሞክር። ሶስተኛው ጥያቄ Pope Leo ተነስቷል እና በመጀመሪያ ደረጃ Pope Leo the Great ማለት ኬልቄዶን ጉባኤ ላይ የነበረው ሰው ነው። ያን ያህል እንደ ትልቅ foundation ባናየውም Pope Leo ን በመጀመሪያ ደረጃ። ያም ሆነ ይህ ግን እኔ እሱም ቢሆን እንደዚህ አይነት የወደቁ ነገሮችን ማለት እንደዚህ አይነት ትምህርቶችን ያስተምራል ብዬ አላስብም። የይቅርታ ጋር Pope Leo የኬልቄዶኑ ላይ የነበረውን ሰው ይመስለኛል እንግዲህ የጠቀሰ ወንድማችን ናቱ ሰው እንደውም በእኛ ክርስቲያን የተወገዘ ሰው ማለት ነው። የተወገዘው ሰው የሆነ ነገር ቢል ለኛ ያን ያህል እንትን የሚል ነገር የለም። ያም ሆነ ይህ ግን የኔ ተወዳጆች ማነው Pope Leo የተናገረው ነገር ምንድን ነው? Still የተናገረው ስለ መስዋዕትነት ነው ያወራው። እንግዲህ ናቱ ከተናገረ አንጻር የተረዳሁት እሱን ነው። አንድም ቦታ አማላጅነት ምናምን ብሎ አልተናገረም። በእግዚአብሔር ቀኝ ሆኖ ጌታችን ኢየሱስ አሁንም ድረስ ደሙን ሊያፈስ አይችልም፣ ግልጽ ነው። ግን አንዴ ያቀረበው ያ የሰራው በመስቀል ላይ የሰራው ስራ ዘላለማዊ ከመሆኑ አንጻር እንደዛ ተብሎ ሊነገር ይችላል ነው። አንዴ የሰራው ስራ ምን ስለሆነ? ዘላለማዊ ስለሆነ። ያ የሰራው ስራ ግን የመስዋዕትነት ስራ የቤዛነት ስራ ነው እንጂ የአማላጅነት አይደለም። አንድም ሐዋርያ by the way አንድም ሐዋርያ ልናውቀው ልንረዳው የሚገባው ነገር የጌታችን የኢየሱስን ቤዛነት ይዞ መስዋዕት ማቅረብን መስዋዕቱን እንዳቀረበ ይህንን ነገር ተመልክቶ ወይም ሊቀ ክህነቱን ይዞ አማላጅ በሚል ስም አልጠራውም ጌታችን ኢየሱስን። ሰው እኛም አንጠራውም ነው የምንለው እንጂ እንደነዚህ አይነት ነገሮችን እኛም እንቀበላለን። ይህ ቀላል ነገር ነው። Okay፣ አራተኛ መጸለይ ወይም ማስማር ምንድን ነው? አሁን ናት ወንድሜ ከምን አንጻር ይህንን እንዳነሳው ቢገባኝ መልካም ነበር። ግን መጸለይ በአጭሩ ከእግዚአብሔር ጋር መነጋገር ነው። መጸለይ ማለት በአጭሩ ከእግዚአብሔር ጋር መነጋገር ነው። ልመና ሊሆን ይችላል፣ request ሊሆን ይችላል፣ ጥየቃ ሊሆን ይችላል። So ከዛ አንጻር ልንመለከተው እንችላለን። So ጸሎት ግን ስንል ለምሳሌ ለጌታችን ለኢየሱስ ሲሆን ምንድን ነው፣ ለሰዎች ለ normal ለሰዎች ሲሆን ምንድን ነው የሚለው ግን ልዩነት አለው። ጌታችን ኢየሱስ ጸልዮአል አልጸለየም የሚለው ይህ ምንም አያጠያይቅም። ጌታችን ጸልዮአል፣ ማልዷል፣ ምልጃን ሲያቀርብ አይተነዋል፣ ሲለምን አይተነዋል። ግን የእርሱ ጸሎትና የእኛ ጸሎት አንድ አይደለም፣ ይለያያል። ጌታችን ሲጸልይ በስልጣኑ ነው፣ plus ደግሞ ክፍያ እየከፈለ ነው። አንድ ምሳሌ ልስጣችሁ፣ የተለመደ ምሳሌ ከዚህ በፊትም ሰተናችሁ ነበረ። ለምሳሌ አንድ ሰው በዕዳ ይያዝና በዕዳ ወደ ተያዘው ሰው ሄጄ በዕዳ የያዘውን ሰው እንደው እባክህን እንደው ይህንን ሰው ልቀቅልኝ ምናምን ብዬ ብለምነው በማልደው ዘንድ በቃ እኔ ለእሱ ካለኝ ቅርበት አንጻር ለአንተ ስል ትቼዋለሁ፣ በቃ ለቅቄዋለሁ፣ ምሬዋለሁ ብሎ ቢናገር ያንን ሰው ነፃ ወጣሁት። ነፃ ያወጣሁት በምንድን ነው? በአማላጅነት ነው። ነገር ግን ያለበትን ክፍያ ሄጄ ከፍዬ በልቀቀው ብል ያኔ በባዶ ነው እንደው ዝም ብዬ ልቀቀው ያልኩት። ያኔ አማላጅነት ስራ ሰርቻለሁ። አሁን ግን ከፍዬ ነው ልቀቀው ያልኩት። ስለዛ ልቀቀው ስል የስልጣን ንግግር ነው። ምክንያቱም ከፍያለሁ። መከፈል ያለበት ነገር ሁሉ ተከፍሎ ነው። የኛ ጌታ ክርስቶስ ኢየሱስ እኔና እናንተን ነፃ ሲያወጣ ሄዶ አባቱን ማለት ነው እንደው እባክህን ዓለሙን በቃ እንደው ይቅር በልልኝ ብሎ እንደዛ ተማጽኖ ብቻ እንደዚያ ያደረገ አይደለም። ክፍያን ከፍሎ ነው በቃ ማራቸው ያለው። የስልጣን ንግግር ነው ጌታችን ሲናገር የተናገረው። ይህ ብቻ እኮ አይደለም ደግሞ ክፍያ መክፈሉ ብቻ ሳይሆን ከአባቱ ጋር ደግሞ አንድ ነው። ስግው ቃል ጌታችን ኢየሱስ ከአባቱ ጋር አንድ እንደመሆኑ መጠን በስልጣን አንድ ነውና እርሱ ሲጸልይ መልስ አይጠብቅም። ልክ እንደኛ ማለት ነው። ለምሳሌ እኔ እጸልይና ምን እጠብቃለሁ? መልስ እጠብቃለሁ ከእግዚአብሔር። ጌታችን ኢየሱስ ግን መልስን አይጠብቅም። ምክንያቱም ከአባቱ ጋር ስንት ስለሆነ? አንድ ስለሆነ። መልስ የሚጠብቅ ከሆነማ እሱም የሆነ መልስ ጠብቆ ከሆነ የሆነ ነገር የሚያደርገውማ ከሐዋርያት በምን በለጠ ይላል ቅዱስ ዮሐንስ አፈወርቅ። እዚህ ዮሐንስ ወንጌልን ባብራራበት ክፍል ላይ ዮሐንስ ወንጌል ምዕራፍ 11ን ሲያብራራ እርሱ ራሱ ጸልዮ መልስ የሚጠብቅ ከሆነ ከሐዋርያት በምን በለጠ? ሐዋርያት ራሳቸው እንኳን እኮ ይላል ብዙ ጸሎት እንደዚህ ጸሎት ልመና ሳያቀርቡ የኢየሱስን ስም በመጥራት ብቻ ትልልቅ ታምራቶችን አድርገዋል። ስሙ የዚህን ያህል ኃይል ካለው ጌታችን ኢየሱስማ የሆነ ነገርን ለማድረግ ለምንድን ነው መልስ የሚጠብቀው? ሄዶ እንደው ጸልዮ መልስ ጠብቆ የሆነ ነገር የሚያደርገው? ኧረ አይሆንም ይላል። ስለዛ የሆነች ቃል እንደዚህ የሚማልደው የምትል ቃል ብቻ ይዘን አማላጅ በሚል ቃል ጌታችን ኢየሱስን መጥራት ተገቢ አይደለም። ለዛም ነው እንዳልኳችሁ የሚማልደው እንደነዚህ አይነት ነገሮች እኮ ተቀምጠዋል። ግን ይህንን ነገር ይዘው አንድም ሐዋርያ ለናሙና ያህል አንዲት ቦታ እንኳን አማላጅ በሚለው ቃል ጌታችን ኢየሱስን ሲጠሩት አትመለከቱም። ክርስቶስ ራሱንም አማላጅ ብሎ ሲጠራው አንመለከትም። ስለዛ ስለ ጸሎት ከነገርከኝ ከጠየከኝ አንጻር ወንድሜ ናቱ የኛ ጸሎትና የጌታችን ጸሎት ከዚህ አንጻር ይለያል። ሰው ይህንን ነገር ልንረዳ ይገባል። የመጨረሻው አምስተኛው ጥያቄ የኤርሚ ነው። ኤርሚ ምን አይነት ጥያቄ ነው የጠየቀኝ? አዎ ስለኛም የሚማልደው ተብሎ ለምንድን ነው የተፈታው? እንደው እንደምናውቀው ከአማርኛው ከእንግሊዘኛውም ቢሆን normally የሚቀድመው ግዕዙ ነው። ግዕዙ ደግሞ ወይትዋቀስ በእንቲአነ ብሎ ይናገራል። እንደዛ ብሎ እንግዲህ ወይትዋቀስ በእንቲአነ ካለ የሚማልደው ተብሎ ይፈታል ወይ? ይህ ነገር ከምን አንጻር ነው የሚታየው ነገር እና አቅርበህልኛል። ከእንደነዚህ አይነት የአተረጓጎሞች አንጻር እንግዲህ አስቀድሜ መጀመሪያ ላይ ልክ ስገባ እንዳልኳችሁ በቀጣይ ክፍል ከዚህ ውጭ በሆነ ትርጉም ይህ ክፍል ሊተረጎም እንደሚችል አንስቼ አሳያችኋለሁ። ከግዕዙ ብቻ ሳይሆን ከግሪኩም ከራሱም አንጻር አንስተን በጌታ እርዳታ የተወሰነ ነገር ለመመልከት እንሞክራለን። ግን ምንድነው አሁን ዋናው ሀሳብ ወይትዋቀስ በእንቲአነ ሲል ስለ እኛም የሚከራከረው የሚዋቀሰው እንደማለት ነው። ስለ እኛም የሚከራከረው የሚዋቀሰው እንደማለት ነው። ህሩያነ እግዚአብሔርን ማን ነው የሚዋቀሳቸው ብሎ ነው የሚመጣው። By the way የእግዚአብሔርን ምርጦች እግዚአብሔር የመረጣቸውን ማን ይከሳቸዋል ብሎ ነው የሚጀምረው አይደል? ሮሜ 8:33 ላይ እግዚአብሔር የመረጣቸውን የእግዚአብሔርን ምርጦች ህሩያነ እግዚአብሔርን ማን ነው የሚከሳቸው ሲል ማን ነው የሚዋቀሳቸው ነው የሚለው። ሰው ማንም አይዋቀሳቸውም። ለምን? ስለ እኛ የሚዋቀስ ክርስቶስ ኢየሱስ ስላለ። ወይትዋቀስ በእንቲአነ ሲል ስለ እኛም የሚዋቀሱ ስለኛ ይዋቀሳል እንደማለት ነው። ለማንኛውም ያው መዋቀሱ ከጠላታችን ጋር ከሚዋቀሱን ከከሳሾቻችን ጋር ስለሆነ የሚካሰስልን ከዛ አንጻር የሆነ ፍርድ የሚል ነገርን ልናነሳ እንችላለን። ከዚህ አንጻር እሱን እንዳልኳችሁ በቀጣይ እናየዋለን። እና ኤርሚ ጥሩ ሀሳብ ነው ያነሳው። ግን የሚማልደው የሚለው ቃልም ቀጥታ የሚማልደው የምትለዋ ቃል ስትተላለፍም እንመለከታለን ከጥንት ጀምሮ። ለምሳሌ ከዚህ በፊትም እንዳነሳሁት ቅዱስ ዮሐንስ አፈወርቅ የሚማልደው የሚለውን ቀጥታ የሚማልደው ብሎ ወስዶታል። የሚማልደው የሚለውን ወስዶት ግን የተለመደው አይነት ተርጓሚ ያለው ግን በዛ መልኩ ግን አልተቀመጠም ነው። ቤንጌል የተባለውንም ፕሮቴስታንት ሊቅ አንስተንም ደግሞ ስንመለከት እሱ የግሪክ scholar ም ጭምር ነው። ቀጥታ የሚማልደው የሚለውን ቃል ቀጥታ ያመጣና እንግሊዝኛውን ግን እንደው በተለመደው ይሄ የልመና ወይ ምናምን እንደነዚህ አይነት ነገሮችን የሚያመለክት ግን አድርጎ ሲያስቀምጥ አናይም። ስለዛ ሌላ የሆነ ሰፋ አድርገን በሰፋ ባለ እይታ እንድንመለከተው የሚያደርገን ነው ማለት ነው። ለዛ እንድንጋበዝ ያደርጉናል እነዚህ ሊቃውንቶች፣ እነዚህ ሁለቱም ሊቃውንቶች ቅዱስ ዮሐንስ አፈወርቅም ማነው ቤንጌልም ማለት ነው። ከዛ አንጻር ልንመለከተው ይገባል ማለት ነው። እነዚህ አምስቱን ጥያቄዎች የመለስኳቸው ይመስለኛል። ለማንኛውም ሰው እንደዚህ እንደዛ እያለን የምንሄድ ከሆነ በጣም ብዙ ሰዓት መፍጀቱ አይቀርም። አሁን ራሱ ወደ አንድ ሰዓት almost ከአንድ ሰዓት በላይ ፈጅተናልና ሮሜ 8:34ን የዚህን ያህል ባጭሩ ካብራራን ለዛሬ ይበቃናል። ስለዛ በዚሁ ልለያችሁ ማለት ነው፣ ብዙ ሳናንዛዛው ሳላስመሻችሁ ምናልባት okay፣ አዎ ይብቃል። ምክንያቱም በዚሁ ከቀጠለ ሊረዝም ይችላል። Anyways ክብርና ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ።